ወደ ቅጣት ገብታለች። ሰፊ ገንዘብ ነው የሚያስፈልጋት። ሌላውን ነገር ተውትና 300 ዶላሯን አልቅሳ ደም እንባ እያለቀሰ 300 ዶላሯን ላክልኝ እንኳ ስትለው መሲ ቤት ተናግሬ 350 ብሎ ተናግሬ ግን የገባላት 1500 ነው። ያዙ እዚህ ጋር ትክክለኛ ሰው ከሆነና እንደዚህ አሁን በጓደኛ ጓደኛ እዚህ ጋር አላዘርን ሳገኝ ገብቼ ተናግሬ ነው ዳዊት ነው ሂዶ ያመጣው። መብቴ ነው። ማንም መብት የለውም። እኔ ቤቴ ስለሆነ በስልኬ ስለምጠቀም አይደለም። እዚህ ጋር የሚከተል ህዝብ ነው። እርዳታ ውስጥ ጭራሽ እርዳታ ውስጥ የምትሰሩ ልጆች መብቴ ነው፣ የሰው ገንዘብ ወስዳችሁ መብቴ ነው ማለት አንችልም። ተጠያቂ ከሆንክ ተጠያቂነትን መተህ ማጽዳት ያለብህ ራስህ ነህ። በቂ ምናምን በቂም አይደለም ለማንም። እኔ ከተበላው ትላንት ልጅቷ እንዴት እንዳለቀሰ አይታችኋል። ደረሰኝም በሉት ማንኛውም ነገር እንዴት ነው በእሱ Cash App ነው የገባለት። መሲ መታለች፣ አስገባት። አላዘር አንድ ሰው አስወርድና አስገባት። ስለዚህ ልጅቷ ትምጣ፣ ልጅቷ ትምጣ። እዚህ በደንብ ስታስረዳችሁ ተሙም አለ እኔ ከማብራራው ልጅቷ ትምጣ፣ አስገባት፣ ነገሩ ይብራራ። በስልክ ሁሉ ደውለውለት አንድ ሳንቲም የለጠፈ ልጅ ቴዲ ቤት ላይ ነው ትላንት ጉችም አለች ጓደኛ ብላ ያው እንደ ጓደኛ ቀረ። እናታችሁ ትበድ ያላችሁ እየሰማኋችሁ ነው። አልመጣም ምን አባታችሁ ታመጣላችሁ? መሲ ስንት ጊዜ ነው የደወለችለት? 300 ዶላሩን እንኳ አልመለሰላት። ስለዚህ ልጅቷ ትምጣ፣ ያለውን ነገር በደንብ ታስረዳለች። ከዛ በኋላ ያለውን እኛ የምናውቀውን ነገር እንቀጥላለን። ግን ስድብ ምናምን እዚህ ጋር ያልሆነ ቃላትን ተናግሮ እኔ ለማናገር እኔ በጭራሽ ብትረግጠኝ ራሱ ዛሬ አልናገርም። ገንዘቧን ስመልስላት ያን ጊዜ እንነጋገር። ስንት ወሩ ገንዘቡ እጁ ላይ ከገባ አየ መሲ ቀጥይ።
በጣም አሪፍ።
ለሌላ ሰው ልጅቷን አምጧት መሲ።
ቆይ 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 አይ፣ አንዴ።
Okay፣ ላውጋው ምን አለ?
አንዴ።
ጨርሰሃል አውጋው።
አሁንም አንተ ዝም በለኝ። አንተ አይደለም እዚህ ጋር መድረኩ
አንተም ዝም በል። ተከሰህ ነው የመጣው። እኔ እናንተ አሁን በክብር ነው የምናወራው፣ በክብር ነው የምንጠያየቀው።
አረ ዴቮን አዳምጡት።
ቆይ ቆይ ቆይ፣ ላውጋው።
አይ፣ እኔ እኮ ዝም ብያለሁ። እሱ ሲያወራ ጸጥ ብያለሁ አይደል? እኔ ነው እድል የተሰጠኝ መናገር ያለባቸው ላሳትፍ፣ አላዘር ላሳትፋቸው።
እሺ እኮ ጆከር ጆከር፣ እኔ ያልኩት ምንድን ነው፣ ሁለታችሁም ስታዋሩ ዴቮን አዋሩት ወይ ተሙን አዋሩት። በቃ እርስ በርስ
ያ ገባኝ እኮ ገባኝ። እኔ አሁን እሱ ሲያወራ ዝም ብያለሁ።
እርስ በርሳችሁ ስታወሩ እየተጨቃጨቃችሁ ነው።
ዴቭ እንዲህ እናድርገው። Okay፣ ይኸውልህ አሁን ዴቭ ስማ፣ ጆካ አንዴ አንዴ ጆካ ማን ይኸውልሽ፣ ጆካ mute ያርግና ሁለቱም mute ያርጉና ዴቭ እንደዚህ እናርግ።
ገባኝ ገባኝ እኮ ይኸውልህ እኔ አሁን እሺ ተሙ።
Simple አሁን አለመሰለ back and forth ስለሚሆን አሁን በአጭር አማርኛ የሚሆነው ላውጋው ከተሰበሰበው ብር ለሴትዮዋ የላክላት ብር ስንት ነው? ስንት ተሰበሰበ? የቀረው ብር ስንት ነው? ያልተሰጠው ብር እሱ ከታወቀ ከዛ በኋላ ለምን እንዳልሰጠ
ቀላል ነው። 5 ሳንቲም ያላኩላትም ተሙዬ።
ሁሉም ማለት ስንት ነው የተሰበሰበው?
ይኸው መሲ እዚህ ጋር መጣለች።
ቆይ እኔ ብቻ
300
ተሙሻ ተሙሻ፣ ይኸውልህ እኛም ሀሳብ ልንሰጥ የመጣ ነውና back and forth ከሚሆን እኛም የራሳችንን opinion ተናግረን ለሚገባ ሰው ካለ ለሌላ ሰው
ቆይ ቢኒ ቢኒ አንዴ ቆይ ቆይ ቢኒ
አንዴ ቆይ።
ቆይ opinion ኑ አይደለም አሁን እኮ ቆይ አይደለም።
ቢኒ ቦይ።
እንትን ልጅቷን አምጧት።
ቢኒ።
ይኸው እኔ እኮ እድል ልሰጥ የነበረው መሲና
ዝም በሉና አንዴ ሁላችሁም ዝም በሉና ተሙ ያውራ።
ቢኒ ለምን ትገባለህ? ቆይ አንዴ።
ቢኒዬ እድል እሰጥሃለሁ አባት።
መሲን አናግሯትና ልጅቷን ታምጣላችሁ ፊት ለፊት ይነጋገሩ።
እሺ እኮ እሱን ነው። እሺ አዎ አሁን ምን መሰለ cause ኡ እሱ አይደል የተጠየቀው ተከሳሹ ላውጋው ስለሆነ ላውጋው ይሄን እንድትመልሰው ነው።
ከዛ እኛ አድምጠን ፍርድ እንስጥ እኮ ነው ያልኳቸው።
አንተ ስንት ብር ተሰበሰበላት? ብሩን አላክላትም ወይ ወይስ የተላከላት ብር አለ? ይቺን ብቻ specific አድርገህ ከመለስከው simple ነው።
Specifically Zelle ላይ በ Cash App በምናምን እኔ ላይ የገባ የለም። Zelle ላይ $300 ገብቷል። ከዛ ላይ 5 ሳንቲም ያላኩላትም። ቃል የገቡት ግን አጠቃላይ 1500 ነበረ። እሷ ያው ብሪጅስቶን ቤት ራሱ እንደዛ አስረድቻታለሁ። ልጅቷ እኮ የመጀመሪያው አይደለም እኮ።
Okay። ስለዚህ ላውጋው እያልከው ያለው ከ1500 officially ተሰብስቧል ተብሎ ነበር። 300 ብር ብቻ ነው እኔ ጋ የገባው። 1200 እኔ ጋ አልገባም። ቃል የገቡ ሰዎች አልሰጡም። በአጭር አማርኛ
አልሰጡም።
4 ነጥብ በቃ ይሄ እኮ ነው አለቀ።
ላውራ እያለች ነው።
አሁን እዚህ ላይ ነው የምናወራው። አሁን መሲ እዚህ ላይ አንቺ የምትይው ነገር አለ confirm ለማድረግ።
አዎ ተሙዬ፣ ሁላችሁንም እንዴት ናችሁ? ያው ልጅቷ እኔ ጋር መጣች። እኔ ጋር መታ ብር ተሰብስቦልኝ ነበረ ስትለኝ ጊዜ ዋጋ ነበር የተሰበሰበልኝ ስላት ላውጋው ጋር ስትለኝ ላውጋውን ጠራሁትኝ። ወዲያው ነው የመጣው። ላውጋው ለምንድን ነው ብሯን አሰባስበ ብሯን የከለከልካት ስለው ነው እኔ አልከለከልኳትም፣ ቲክቶክ ላይ ታውቂያለሽ፣ ብዙ ሰው ቃል ይገባል። ቃል ከገቡት ውስጥ ግን 350 ዶላር ነው የተሰበሰበላት። ከ350 ዶላር ብቻ ነው፣ ሌላ ሰው የሰጠኝ የለም ሲል በቃ እሺ 300 ዶላሩን ብቻ እንደተሰበሰበ መታወቅ የሚቻለው አንተ ቤትህን ስትከፍት ልጅቷ አንተ ቤት ትገባና ሁለታችሁም ብቻ ሆናችሁ ለዚች ልጅ ቃል የገባችሁ የከፈላችሁ ሰዎች ተብሎ ስምህን አጽዳ ላውጋው አልኩትኝ። እሺ አለ ላውጋው። የዛን ሰዓትም ያለኝ አሁን የተናገረውን ነው። እኔ ቤትም የተናገረው 350 ዶላር ነው። እሱን ግን አስገባላት ብየው የላውጋው ትልቁ ስህተቱ 350 ዶላር ተሰብስቦላት በሱ Zelle ገብቶ ያንን ብር አለመስጠቱ ነው። ሌላ ብር ስለመሰብሰቡ እሷንም መረጃ አምጪ ደረሰኝ ብያት ያመጣችሁ ነገር የለም። ላውጋውም ጠይቄው ቤትህን ክፈትና ልጅቷ ትምጣ፣ ሁለታችሁም ቁጭ ብላችሁ ብሩን ለእሷ ይሄ ሁሉ ሰው ገብቷል። ከዛ ደግሞ ምን ተባለ? አዎ ገብቷል መሲ፣ እንደውም እኔ ለእሱ side ተብዬውላ ስወቀስ ነበር ተሙ አዎ ደንደን ሲሉ ነበር። 300 ዩሮም የሰጠች ልጅ አለ የተባለ ደረሰኝ ጠየቅኩኝ። ደረሰኝ የመጣልኝ የለም እስካሁን ድረስ። 350 ዶላሩን ግን ላውጋው እስቲ ነው ለምን እንዳልሰጣት ይሄ ነው እኔ ትላንትና የሚያናደደኝ። ጉቺንም ሁላችንን የሚያናደደ ቢያንስ ያመንከውን ብር መስጠት ነበረብን። ስህተትክ ይሄ ነው።
Okay፣ በጣም አሪፍ።
እሱን አስረድቻለሁ። ችግር የለም።
Okay። ስለዚህ አሁን የሚሆነው ምን መሰለ ዴቫ፣ ላውጋው አንድ 350 ብር still አንተ ጋር ካለ እሱን አለመስጠት
አለ ብያለሁ። እሱን እኮ አልካድኩም።
አዎ ገባኝ። እሱን አለመስጠትህ እነሱ ደግሞ ያን መጠየቃቸው ትክክል ናቸው። ለምን ምን ያህል ጊዜ ነበር መሲ ከተሰበሰበ ይሄ ነገር?
ከ December December
ምህረት አዋጁ እንኳን ካለፈ 4 ወር ማለት ነው።
December I mean, it's been while.
ይሄ አፈሳ ሲመጣባቸው
አዎ ቆይቷል። ስለዚህ እነሱም ቢናገሩ ትክክል ናቸው። አላውቅም።
4 ወር ነው።
ትክክል አይደለም ማለት
አዎ የ350ውን ነው የምልህ።
ምህረት አዋጅ
Yeah።
I mean
Okay፣ ስለዚህ አሁን የሚሆነው ዴቫ አንደኛ አሁን ትልቁ የኛ proof ምን መሰለ፣ እዛ ሰዓት ሲያሰባስቡ የነበሩ ትክክል ነው። በቃ እንዲህ አይነት live ተፈልጎ እዛ ላይ ሆኖ የሰጡ ሰዎች እኔ ሰጥቻለሁ፣ ልክ ያለው እኔ ደረሰኝ ልክ ያለው፣ ስለዚህ ላውጋው ጋር ነው ብሩ የቀረው ብለው ማስረዳት መቻል። የዛኔ ካሉ ላውጋው ብሩን ወስዷል ማለት ነው። በሌላ አማርኛ ሰርቋል ማለት ነው።
Okay።
ካልሆነ ግን ካላኩ ግን
አንድ የምጠይቃችሁ ጥያቄ፣ ለሁላችሁም ጥያቄ፣ አንድ ጥያቄ። እነዛ promise የገቡ ሰዎች ስማቸው አለ ወይ? List ኣቸው አለ ወይ? አንድ። ሁለተኛው ደግሞ ልጅቷ 1500 ዶላር ነው የተሰበሰበ list ተብላ 300 ብር እንዴት አልተላክም ማለት አልችልም። 1500 ብር መሰብሰብና መላክ አለበት። ይሄ ነው 300።
እኔ ላውጋውን እኔ ቤት ያስገባሁት ቀን ጥሪ አድርጌያለሁ። እኔ ቤት በጣም ብዙ ሰው ነበር። ለላውጋው ያስገባችሁ ሰው ስል እኔ ጋር አልመጡም። ምናልባት የኔ follower ላይሆኑ ስለሚችሉ ላውጋው ቤትህን ክፈትና ሳራ የምትባለው ልጅ guest ቪዲዮ ከፍታ ትቀመጥ፣ እኛ ከታች እንሆናለን። ለዚች ልጅ ለወረቀት ዱባይ ላይ እየተባለን የተለመነላት ዱባይ ላይ ለወረቀቷ ብር ተብሎ የተሰበሰበ ለዚች ልጅ ብር ያስገባችሁ ሰዎች ደረሰኝ ካላችሁ ደረሰኝ፣ በዚህ የሚያስገባችሁትን መረጃ ስጡን ተብሎ ይጠየቅ ተባለ። ከዛ መጨረሻ ላይ የቴሌግራም ሙሙ ምናምን የአጀንዳ መጣ፣ ተደበላለቀ እና ተረሳ ማለት ነው እንጂ ላውጋውን እኔም
አሁን እኮ አላዛር በቃ አሁን እኮ ይሄ ቆይ ላውጋው አንድ ይኸውልሽ አሁን simple ነው።
ከዛ በኋላ ያው ተናገርኩኝ። Account ምንም ላይ
በቃ ይሄ እኮ ረዥም ጊዜ የማይወስድም። አሁን ላውጋው መጀመሪያ እንደኔ የኔ ሀሳብ ነው፣ የግሌ ነው።
በጣም እንጂ።
አሁን ብሩ right away ነው የምትልክላት መጀመሪያ ያለውን ብር።
ኧረ እኔ ችግር የለብኝም። ያላኩላት እኮ ነገርኩ። በቃ አቢባ ገትር ስትለኝ እዛ እንገናኝ አልኳት።
እኮ ገባኝ። Yeah, clear እኮ እያረኩልህ ነው። ማን ትልክና አሁን ያለውን ብር በ rest ብር 1150 ብሩ ላይ live ተሰብስቦ ወይም ሰዎች ልክ ያለው የሚሉ ሰዎች እዚህ ውስጥ ላለነው ለማናቸውም ከላኩ ለዛ ብር ተጠያቂ ላውጋው ነው የሚሆነው። ከዛ በተረፈ ግን አንድ fair የሆነ ወሬ ምን መሰለህ ላውጋው፣ public ከተሰበሰበ እርዳታ ከተሰበሰበ መጥቶ ማንም ሰው የማብራራት ግዴታ አለበት ከህዝብ ገንዘብ ስለተሰበሰበ።
የለብኝም አልወጣኝም።
አዎ ገባኝ። Emotion ቢኖርም አንተ ራስን ማስበላት እና ስትባል ግዳጅ ሳይሆን ይሄ የውዴታ ስለተሳተፍክ የግዴታ መጥቶ
የዜግነት ግዴታ መወጣት አለ።
ምን አለ መሰለህ፣ ይኸውልህ ምን አለ መሰለህ፣ ሁላችንም እዚህ ጋር እንጀራ በዮች ነን።
ማብራራት ነው።
የራሴ ቢዝነስ የለኝም። ስለዚህ ስራዬን አስተጓጉዬ ስሜ እዚህ ጋር ቲክቶክ ጠፍታል ብዬ ስራዬን አስተጓጉልም። ያ ለእኔ እንጀራዬ ነው። አላዛር ትናንትና ላይ በአንተ ቤት አልነበርኩ እንዴ? ምን ብዬ ያለው ወደ ስራ መግባት አለብኝ በልቻው ብዬ አቋርጬ ሁሉ አይደል ጥዬ የወጣሁት። ስለዚህ እኔ አንዴ ደግሞ ከእንጀራዬን እዚህ ጋር ይቅርታ አድርጉልኝ፣ ሁላችሁም bill ኤን አትከፍሉም። ቲክቶክ bill ኤን አይከፍልም። ነገ ከቤት ኪራይ ቢጎልብኝ 5 ሳንቲም የምታበድሩኝ የላችሁም። ስለዚህ ስራዬን አስተጓጉዬ ስራዬን አስተጓጉዬ
እኛም አላዘር
ምን አልሽኝ?
አልመጣም።
የምትለው ነገር ካለ ላውጋ ሁለት ሶስት ስላወራ ጆከር።
እድል ይሰጠና brother።
ሂድ።
Yeah፣ አይ ማብራሪያ ሳይሆን እዚህ ጋር ክሱ ሙሉ በሙሉ ስላልተጨረሰ ሀቅን ሸፍነን አናልፍም። ታሙ እንደጠየቀው አሁን 1500 ነው የተሰበሰበው ብለው ልጆቹ ታችም ያሉት ትላንት ጉቺም አለች፣ ጉቺም መናገር ትችላለች። ልጅቷ ዋናው ነገር እኔ ቅድም ስናገር የነበረው መሲም ሰምታለች። ሁላችንም አሁን እኛ ሰሚ እንጂ የጉዳዩ ባለቤት ትምጣና ትናገር እያልኳችሁ ነበር።
የት አለች? ለምን አጠሯትም?
Yeah፣ ሳራ ቁጥሩ አለሽ። አንደኛ እሱን መሲ ደውሉና ወይ ጉቺ ደውሉና ልጅቷን አንጡልን።
Okay፣ ይሄን መልስ ፈልጋለሁ። አሁን ቢነግራችሁ ላውጋው እነዛ promise የገቡሉ ሰዎች፣ ላውጋው እነዛ promise የገቡሉ ሰዎች ስማቸው አለ።
ዳዊት ልጨርስልህና አንድ ጊዜ ትናገር፣ እኔ mute እንዳደረግልህ ወንድሜ።
ሂድ ሂድ። Go ahead.
1500 አሁን ስንት ወሩ ነው? አራተኛ ወሩ መጣ መሰለኝ።
God damn.
ልጅቷ ትላንት ስትናገር የነበረው አዳምጡ። አሁን ሀቅን እውነትን ይዘን ነው የምንሄደው አይደለ? ልጅቷ ትላንት ደም እያለቀሰ ነው። እንደዛ ልክ መናገር ሁሉ አቅቷት ስታለቅስ የነበረው 350 ዶላሩ፣ እሺ 300 ያ ከሆነ ያቺ ልጅ ተቸግራ ነው የተሰበሰበላት። 3 ወር ሙሉ እንዴት 350 ዶላሩ እንዴት አልገባም? ምንስ ይሄ 350 ዶላሯን ያላከ ሰው 1500 ሰው የለ 1500 ብር አልተላከም ብሎ እኮ መሸምጠት ይሄ ለሞኞች
ታስገባታለህ።
ሞኞች አይደለን። የት አለች? እኔ አያታለሁ። አውቃታለሁ።
Website ዬ አባት፣ የእኔ አባት እመልስሃለሁ።
Guest ላይ ናት።
እሺ የእኔ ጌታ። አይ website
እኔ ስለማውቃት እኔ ላስገባት።
አስገቧት፣ ጎትቷት አለው ጆከር አለው እንትን መስዬ፣ welcome to my house መስዬ።
ሳራ ሳራ
ሁለት ነገር፣ አንደኛ አጠገቢ ሲደረግላት የነበረ ሰው ይህን ያህል ብር ገብቷል አትበለኝ። አልነበርክም በቦታው፣ የምታውቀው ጉዳይ የለም። አሉባልታ
አሁን ልጅቷ ትምጣ ወንድም፣ እኔ ጋር ትመላለስ። እኔ እናንተ ከተመላለሰ ስለምገባ ቤቱን አረብሽ።
አንተ ነህ ስሜን የምታጠፋው።
የማከብራቸው ሰዎች አሉ። በእንደዛ አይነት ጉዳይ እኔ መናገር አልፈልግም። ጸጥ ማለት ነው የምፈልገው።
ላውጋው ቆይ ቆይ ቆይ።
ለእኔ አትመልስልኝ። እኔ የተናገርኩት ለ audience ኡ ለህዝቡ ነው።
እመልስልሃለሁ። አንተ
እሺ አረ አንዴ ይኸው ላውጋውዬ፣ ላውጋው ማዳ ስማኝ አንዴ አዳምጥ።
ለህዝቡ
ላውጋው
እድል ተሰጥቶ አውርተሃል አይደል? ለምን እኔ ጋር ተጣልተህ ለምን ለመውጣት ትሞክራለህ?
ይሄ ችግር የለውም። ላውጋ ያውራና ማን አንተ የራስህ ተራ defense ማድረግ ትችላለህ።
ምን አለ መሰለህ ተሙ፣ አንድ ሰው ይሄን ያህል ተዋጥቷል ሲል በቦታው እንደተገኘ ሰው ነው እያወራ ያለው።
እኮ that's fine።
አልዬ አልዬ ትልቁ ላይ አድርጋት ተምዬ፣ እሱ mute አድርገውና ያን ልጅቷ መታለች፣ ካሜራ ትከፍታለች፣ ጠይቃት።
አንተ ደቂቃ ትወስድና mute አድርግና ማለት ነው ላውጋው Fair እንዲሆን ነው። ይኸውልህ አንተ mute አድርግና ከዛ ደቂቃ ሲሰጥ ጆከርን defend ማድረግ ትችላለህ ማለት ነው።
አየ በቃ አዎ፣ እኔ mute አደርጋለሁ። ካሜራ ክፈቺ ሳራ።
እንዲህ እንዲህ ነው ምናምን ማለት ነው። ምንም አሽቅ የለውም እኮ።
ሳራ mute ነሽ አንቺ።
ወይ ሰላም ነው ቤተሰብ፣ እንዴት ናችሁ?
ሰላም።
አለን ካሜራ
Tap tap አድርጉ፣ tap tap አድርጉ በደንብ 1 ሚሊዮን።
ቪዲዮ ክፈቺ።
እሺ።
እኔ ጠይቃታለሁ፣ ችግር የለውም።
ጠይቃት ተምዬ።
ሳራ ይሰማል?
ቆይ ካሜራ ትክፈትል በቃ።
እንዴት ነሽ? ሰላም ነው?
አሁን የደረሰው ስንት ወር እንደሆነ ብሩን ሁሉ በዝርዝር አስረጅ። እኔ mute አድርጌያለሁ። ተሙ ጋር ተነጋገር።
እኔ ጠይቃታለሁ። እሺ ሳሪ፣ ይኸውልሽ ለአንቺ ለሆነ ጉዳይ የተሰባሰበ ገንዘብ አለ December ላይ ወይም ታህሳስ ላይ በነላውጋው የተሰበሰበ ብር ማለት ነው። እዛ ብር ላይ ሲሰበሰብ በጊዜው አንቺም ስለነበርሽ የተሰበሰበው ብር ስንት ብር ነበረ? ከዛ በኋላ የሰጡትን ሰዎችስ በስም ታውቂያቸዋለሽ? ለአንቺስ በውስጥ የደረሰሽ ነገር አለ? እኔ ይሄን ልክ ያለው ለላውጋው ደረሰሽ ወይ ያለሽ አለ? ስንት ብር ተሰበሰበ? ያልተላከልሽ ብር ስንት ነው? አጠቃላይ ይህንን ነገር ነው የምትመልሽልን። Mute ነሽ።
እሺ፣ በሰዓቱ እርዳታውን የጠየቅኩትኝ ተመስገን በቃሉ ቤት ነበረ። ተመስገን በቃሉ ቤት የተወሰነ ተሰበሰበ። ከዛ በኋላ እዛ ቤት የሰጡትን ልጆች አውቃቸዋለሁኝ። አራት ልጆች ስማቸውን መጥራት ሁሉ እችላለሁኝ።
ጥሪያቸው።
ከዛ
ጥሪያቸው ማለት ይኸውልሽ የተሰጠ አሁን ምን ይኸውልሽ ግርታ እንዳይፈጥርብሽ፣ ለምሳሌ እኔ መጥቼ 100 ብር ብዬ ቀባጥሬ ሳልሰጥ እንዳልሄድ የሚሰጡትን የምታውቂያቸውን ንገሪ።
የሰጡት ቅድስና 100 ድርሃም፣ $100፣ መባ $100፣ ሁለት ወንዶች በደንብ ስማቸውን አላውቀውም፣ ግን እርግጠኛ የሰጡ 50 50 ዶላር።
300።
$300። ከዛ በኋላ ብዙ ሰው ስላልነበረ ላውጋው ጋር እንሂድ ተባለ። ላውጋው ተጠራ፣ share ተደርጎለት መጣ። ከዛ ምን ተነገረው? ያለው ነገር ተነገረው። በምን ምክንያት እንደሆነ፣ ወረቀት ምናምን ለማሰራት እንደሆነ፣ ምኖረው ዱባይ እንደሆነ ብዙ ነገር አወራን እዛ ጋር። እሺ ምንም ችግር የለም። አሁን 400 ነው 500 ሰዎች ነበሩ። ከዛ በኋላ እሺ ኑ አለ። Zelle ሲባል እኔ ሰው የለኝም አልኩ። ማለት ሰው የለኝም። አሁንም እዛ Zelle ምናምን የሚያስጠቅመኝ ሰው አላቅም። ከዛ እኔ ሰው የለኝም ስል በቃ ላውጋው ይሁን ላውጋው ይሁን ተባለ። እሺ አልኩኝ። እሺ አለን፣ ሄድን። እዛ ጋር account ሲጽፉ የነበሩ ልጆች አሉ፣ ያስተባበሩልኝ ልጆች አሉ። እስከ ትናንትና ድረስ ነበሩ፣ የሰጡትም ልጆች አሉ። ከዛ በኋላ ተሰበሰበ ያ ብር፣ የተወሰነ ገባ ተባለ። በማግስቱ ሌሊት በዱባይ 9 ሰዓት ነው 10 ሰዓት አካባቢ ኑ አለን በቤቱ። ሄድን። ያ ነገር ተደረገ። አሁንም ተሰበሰበ። አስገብተናል አስገብተናል ሲሉት okay ገብቷል ገብቷል እያለ ነበረ። Comment ላይ ገብቷል፣ አዎ ደርሶኛል እያለ ነበረ።
ሁለተኛው ቀን ማለት ነው።
አዎ፣ ያንን ልክ ሌሊት ላይ ጨረስንና ጠዋት ተመስገን በቃሉ ቤት ተገናኘ። ተመስገን በቃሉ ቤት ስንገናኝ 1500 ተሰብስቦላታል። ተመስገን ግን በዚህ ይጀመርላትና ቀጣይ ላይ የማስጨረሻውን እንሰበስብላታለን አለ። በቃ ይጀመር፣ መጀመሪያ ይጀመር አለን። እሺ ተባለ፣ ዝም ተባለ። በማግስቱም ሳይ የለም፣ ከዛ በኋላም ሳይ የለም። ጠየኩኝ። ተመስገን በቃሉ ቤት ገብቼ ኧረ እንደዚህ እንደዚህ እኮ ነው፣ ምንም ነገር የለም እስካሁን ጊዜው እያለቀ ነው ብዬ ተናገርኩኝ። ስናገር እሺ ይገባልሻል ምናምን አለ። የለም፣ ምንም ነገር የለም። መጨረሻ ላይ ጊዜው ሲያልቅብኝ እኔ 3600 ድርሃም employment የ2 ወር ቪዛ አሰራሁኝ። ለምን ቢያንስ 2 ወር አስቀጥዬ ይሄ ነገር እንዲያልቅልኝ ማለት ነው። ልክ ጊዜው ሲያልቅ ደግሞ ብሩ በጣም እየተወደደ ነበረ። ከዛ ያንን አስቀጠልኩና አሁንም መጠበቅ ጀመርኩ። መቀየር አለበት ጊዜው ሳያልቅ፣ 2 ወሩ ሳያልቅ መቀየር ነበረበት። እሱም አልተቀየረም። መጨረሻ ላይ ምን አለ? ይቺ ያለችው እኔ ጋር ያለሽ እጄ ላይ የገባልሽ ብር $300 ነው አለ። እሺ ይሁን፣ $300 ለእኔ ምን ማለት እንደሆነ እኔ ነኝ የማውቀው። አስገባልኝ፣ ላክልኝ። የለም።
ይሄንን ያልሽው መቼ ነበር?
ያላስለመንኩት ሰው የለም። እኔ በዚህ ደረጃ መውጣት አልፈልግም።
ይሄንን ያልሽው ምን ወር ላይ ነበር? ታስታውሻለሽ?
የምህረት አዋጅ October መሲ ምንድን ነበረ?
ዛሬ 4 ወር።
የመጀመሪያው
ነው የመጀመሪያ የተሰበሰበ የተባለው December ነው። ከዛ በኋላ ለመጨረሻ ጊዜ በቃ ይሁን 300 ብሩንም ላክልኝ ያልሽበት ጊዜ መቼ ነበር?
ለምን ጊዜ እንዳያልቅ 2 ወር ተጨምሮልናል። በዛ ላይ ደግሞ ያ ያሰራሁት የ2 ወር አለ። ከዛ በቃ
እሺ፣ ታሙ እየጠየቀሽ ያለው 300 ዶላሩ ላክልኝ ያልሽው ጊዜ መቼ ነበር እያለሽ።
አዎ፣ ለምን መሰለሽ 300ውን አለ ሲልሽ፣ አዎ ቆይ፣ 300 አለ ሲልሽ እሱንም ይሁን it's okay ለእኔ እሱም ያስፈልገኛል please እሱንም ላክልኝ ያልሽው ለመጨረሻ ጊዜ መቼ ነበር ነው።
እያልኩት ነው።
በኢትዮጵያም ወር አስታውሹ፣ ችግር የለም። በዚህ በውጭ ታዩን።
ብቻ ወሩም አላለቀም። ይሄ የምህረት አዋጁ ሙሉ ለሙሉም አላለቀም።
ምህረት አዋጁ መቼ ነው መሲ?
የዛሬ 3 ወር ነው። እኔ ጋር እንኳን ከመጡ እኮ 3 ወር
በቃ ተሙ።
December ላይ ማለት ነው ማለት አሁን February ነው።
የዛሬ 3 የመጨረሻ ወር።
እሺ ቀጥይ፣ ጨርሽ ሀሳብ።
ከዛ በኋላ ጠየቅኩት። ምንም ማለት እደውልለታለሁ፣ አያነሳም፣ አይመልስም። ልክ የሆነ ቤት ገብቶ እንደዚህ ሳገኘው ወይ comment ሳረግ ወይ ገብቼ የሆነ ድምፄን ሲሰማ ቶሎ ይደውላል። በዛ ሰዓት እኔ ማንሳት አልፈልግም። ለምን already ተጨቃጭቄያለሁ፣ አልቅሼ ለምኜዋለሁ፣ አስጠይቄዋለሁ። እኔ በዚህ ደረጃ ላለመውጣት የእኔ የሚላቸው ሰዎች ቤቱ ሁሌ የማገኛቸው ሰዎች ጠይቁልኝ ብያለሁኝ። Inbox እያደረግኩ እባካችሁን ብያለሁኝ። ልክ ያ መልእክት ሲደርሰው የገባበት ቤት ሲያየኝ mute ያደርገኛል። እሱ ቀድሞ እኔ ከገባሁኝ አውርዱልኝ ነው የሚለው። አንድ ቀን አንድ ቤት ገብቼ ሀሳቤን አልሰጠሁም። መሲ ቤት ገብቼ ሀሳቤን እንደሰጠሁኝ እሷ የምታውቀው እንደተስተካከለልኝ ጣጣችን እንዳለቀ ነው። ለምን አስማምታናለች፣ ይቅርታ ተባብለን ነገ ያልቃል ብሎኛል። ግን ማለት ብዙ ሞክሬያለሁ። በቃ already 4 ወር ሆኖታል። ሞክሬያለሁ፣ ግን አንድ ቀን ብየዋለሁ።
አሁን ህገወጥ እንደሆንሽና በሱ ምክንያት እንዴት ተስተጓጎለብሽ አስረጅ ለተሙ። ሁሉንም ነገር ትላንት ለእኛ አልቅሰሽ የነገርሽንን ነገር አስረጅ። በቃ ምንም ፍርሃት ሰው ስለተሰበሰበ ፍርሃት አይሰማሽ።
ፈርቼ አይደለም፣ ግን በቃ
ያለውን ነገር በግልጽ አስረጅ እዚህ ጋር።
ያ ችግር የለው። አንቺ የሚመስልሽን ተናገሪና በደንብ ዋናው point ኡን አሳጥረሽ point ኧን የተበደልሽበትን ይሄን አሁን እኛ እየሰማን ነው። እሺ።
ጊዜው ባያልቅብኝ ብሩ እጄ ገብቶ ቢሆን አዎ አሰራለሁ። አሁን ይህንን አስቀይራለሁ። ያም 3600ም ኪሳራ አልገባም። እሱም ሆኖ ደግሞ አሁንም ቢልክልኝና የሆነ ነገር ባረግበት ለእኔ ይጠቅመኛል። ግን እሱ ምንም መልስም የለም ምንም የለውም። አሁን runaway ነኝ በቃ።
ስለዚህ በዚህ ምክንያት የተበላሸብሽ ነገር አለ ከወረቀትሽ ከምናምን። እሺ፣ አሁን አንድ ነገር አለ ጆካ፣ ይኸውልህ ሲጀመር አሁን አንዱ ነገር ግራም ያጋባች ነገር ትንሽዬ ነገር አለች።
ተምዬ።
በተመስገን በቃሉ የሚባለው ጋር አላዛር እየሰማችሁ ስለነበር ተመስገን በቃሉ የሚባለው ጋር አጠቃላይ አንድ ሁለት ሰው 100 100 ብር፣ ሁለት ሰው ደግሞ 50 50፣ 300 የሰጠው ወደ ላውጋው case ኡ ሳይመጣ 300 ብር already ተሰብስቧል ነው እያለች ያለችው።
በላውጋው ነው፣ በላውጋው account ነው።
ስለዚህ እሺ የንግግር ስህተት ነው ማለት እንደዛ ሆነ። እሺ አሁን 300 ከዛ በኋላ በሁለተኛው ቀን ተሰብስቦ 1500 ዶላር ሞልቷል እነ ላውጋው ካሉሽ ከዛ በኋላ አሁን ጥያቄው ለላውጋው ነው። እሺ አንቺ ጨርሰሻል፣ አንዴ mute አድርጊ። ስለዚህ ላውጋው እሷ ካለችው ስህተት ካለ ትነግረናለህ። 1000 መጀመሪያ ቀን 300 ተሰበሰበ። Next day እንደገና ተደገመና 1500 ተሰብስበዋል። በዛ ላይ ደግሞ comment ላይ ልከናል ልከናል የሚሉ comment አየን። Next day ተሰብስቧል አሉ 1500። Finally ግን እሱ 300 ነው የተሰበሰበው አለን ነው እያለች ያለችው። እና ከዛ 300 በራሱ ላውጋውን fair አይደል የምናወራው፣ በራሱ 300 ይናል መቆየቱ ስህተት ነው። በቃ fair ስናወራ ማለት ነው። ሁሉም አንዴ ሁሉም የኛው ወንድማማች ስለሆነ እሱ በራሱ ስህተት ነው። 4 ወር መቆየቱ እሱን ላክልኝ ብላ አለመላክ አንድ ስህተት ነው። The rest ኡ ብር ግን ባላወኩት እኔ ስለማ የ1200 ብሩ የት ሄደ? አልተሰጠም ነው? ለምንድን ነው ስለ 300 ብቻ እየተወራ ያለው?
Okay። አሁን ወደዛ ልምጣልህና ከእኔ ቤት በመጀመሪያ ቀን ሲመጡ ምንም አልተሰበሰበላትም። ከዛ በቃ ነገኑ biology class ኤን ትቼ በቃ መሀል ላይ ትገባላችሁ ሰው ከተሰበሰበ በኋላ አልኳቸው። መጡ በበነጋታው። ከዛ በኋላ ቃል የገቡትን ከታች የሚያዝን ከዛ ላይ በበነጋታው እነሱ ተመስገን የሚባለው ቤት ሄድንና እግዚአብሔር ብሎ ቃል የገቡላት ከሰጡ እኔ እጅ ላይ ካለው ጋር አጠቃላይ 1500 ይሞላላታል። ያ መጀመሪያ ይሆናታል። ግን እስከዛ በዚያ ትጀምራለች። ከዛ በኋላ ያው ሌላ ጊዜ ደግሞ መታችሁ የቀረውን እንለምንላታለን አልኩኝ። Okay ተባለ። ጠበቅን። የሚልክ ላከ፣ ያላከ አላከም። ከዛ በኋላ boom 300 ብር ብቻ ሆነ። ከዛ በኋላ ልክ እንዳልኩ ጠበቅኩኝ። ከዛ በኋላ ነግሬያታለሁ። እኔ ቤት live ላይ ትመጫለሽ፣ ቃል የገቡትን የምናውቃቸውን አንዳንዱ ኢትዮጵያ ምናምን የሚል account ነው። አንደኛዋን ቃል የምናውቃት ልጅ ስለነበረች ስማቸውን አንድ በአንድ እየጠራውልሽ እከሌ አልሰጠም፣ እከሌ ቃል እንደገባችሁ አልሰጣችሁም፣ ልጅ እየጠበቀቻችሁን እባካችሁ ብለን እንጠብቅ እጠይቃለሁኝ። ከዛ በኋላ ከኔ ይወርድልኛል። ምክንያቱም 1500 ብር ያልኩት እዛ ጋር ቃል የገቡትንና አጠቃላይ እንጂ እጄ ላይ 5 ሳንቲም የገባውን ሙሉ ለሙሉ የገባውን አይደለም። ስለዚህ እኔ ደግሞ መጠየቅ የምችለው እጄ ላይ በገባው ብር ብቻ ነው። 5 ሳንቲ ከራሴ ጨምሬ ስፈልግ ነው እንጂ የምጨምረውኝ ገና ለገና ሰው ቃል ገብቷልና የነዛን ደግሞ ጨምሬ እኔ ልስጥሽ አይደለም አልሰጥሽም እያታል። መሲ ቤት ሄደን እንዳልኩ መሲ እንደዛ አደረገችን። ከዛ በኋላ account ኤ ተዘጋ። ስለዚህ account ኤ ሲዘጋ ምን አልኩኝ? አይ account ኤ follower ኦች በፊት ቃል የገቡትም የሰጡትም ሁሉም እስከሚያውቁ ድረስ አዲስ account እንዳለኝ፣ ስለዚህ እስከ January ድረስ አዲስ ዓመት በላይ ማለት ነው። እስከ አዲስ ዓመት ድረስ የዛን ሰዓት ጠብቄ እንትን እላለሁ።
ከዛ በኋላ እኔ live ላይ ትገቢያለሽ። እኔ live ላይ ገብተሽ 300 ብር እንደገባልኝና 5 ሳንቲ ከዛ በላይ እንደገባ የለም አያስገብተናል የሚሉሽ ካሉ receipt ተቀበይ፣ receipt ኡን አምጪ፣ እኔ ከራሴም ቢሆን እሰጥሻለሁ፣ ችግር የለብኝም ብያታለሁ ለመሲ ራሱ። ከዛ በኋላ ምን እንደሆነ ልክ እንዳልኩ በየቤቱ እየገባች እንደዛ ስትለኝ፣ ከዛ በኋላ አቢባ ቤት ነው የምገትረ ስትለኝ እኔ መለኸኛ ነኝ። Okay አቢባ ቤት ነው የምትገትርኝ፣ ከዚህ በኋላ አላነሳም ስልክም አልደውልም፣ አቢባ ቤት እንገናኝ አበቃ አልኳት። በቃ ከዛ በኋላ አቢባ ቤት እንገናኝ ብዬ እሷን ሳያት አስወጣታለሁኝ። እሷን ሳያት mute አረጋታለሁ። ልክ ነች፣ አልዋሸችም። እኔ አልዋሽም፣ አላደረኩትም አልልም። እሷን ሳያት mute አረጋታለሁ፣ እሷን ሳያት አስወጣታለሁ። ለምን ሀቢባ ቤት እንገናኝ እስካለችን ድረስ በቃ እዛ እንገናኝ። ለእሷ ፍርዲያ ነው አይመሰላት፣ እዛ እንገናኝ በቃ።
Okay ሸው ላውጋው።
ጥያቄ አለኝ አንዴ።
Okay ዴቭ አይደሽ።
Okay ጥያቄ ምንድን ነው? አሁን እህታችን እንዳስረዳችን ከሆነ እኔ ሰማሁት maybe ስህተት ካልሆነ የመጀመሪያው ሁለተኛው ላይ ስትገናኙ ሰዎች ሲያስገቡ እየገባ ነው ደርሶኛል እያልክ ነበር እያለች ነበር። እሱን clear እንዲሆን ነው ፈልገው። ደርሶኛል፣ ገብቷል ምናምን እያልካት ነበር። አሁን እሷ
ያ የገባችን ያችን 300 ብር ነው። እኔ ጋ የገባውን እኮ ያ 300 ብር ነው።
ላውጋው ጥያቄ ልጠይቅሽ አንድ ብቻ። ዴቮ እንዳለው እኔ አሁን usually እርዳታ የተወሰነ ሰብስቤ አውቃለሁ በራሴ በ life ኤ አቅ ነው የምነግርህ። ግን አሁን እኔ promise የገባውን ነገር እኔ ምን በእኔ ነው የምነግርሽ። Majority time when I tell somebody, oh እጄ ላይ 21 ሺህ ብር አለ፣ 500 ብር ካለ ካልኩኝ እጄ የገባውን ነው usually announce የምናደርገው። So አንተ basically የምትለው ምንድን ነው? Promise የገቡትንም ጨምረን የነገርከው።
አጠቃላይ ቃል የገቡት እግዚአብሔር ብሎ ቃል የገቡት ከሰጡሽ አጠቃላይ 1500 ብር አለ። እነዛ ከገቡልሽ በአንድና አንድ ይሆንልሻል። እግዚአብሔር ብሎ ቃል የገቡት ከሰጡሽ ነው። ይህንን ቃል ራሱ
Okay ሳራ፣ አሁን እሱ በሚለው ላይ መልሽ። እሱ ያለሽ ገብቷን ነው የሰጡት ቃል ከገባ
አሁንም ቢሆን እኮ ሰዎቹ ይኖራሉ። Receipt ካሏት እኮ ተሙኔ ችግር የለብኝም።
አይ እሷ ትናገር። ቆይ ላውጋው አንዴ። ምንድን ነው ያለሽ? ይኸው እዚህ ፊት ለፊት ነው ያለው። እሱ ያለሽ የሰጡት ቃል የገቡት ከሰጡ 1500 ነው፣ እሱን እልክልሻለሁ። ለጊዜው ግን 300 ነው የገባው ነው ያለሽ።
የገባላት 1500 ዶላር ደርሷል። ስለዚህ የቀረውን ቀስ ብለን እንሰበስባለን። በዚህ በገባው ይጀመርላት እልክላታለሁ ነው ያለው።
ያው
ቃል የገቡ የሚባል አላነሳም።
አየህ፣ ለዚህ ነው ያንን 300 የላኩም። እንደዛ ካሉሽ ይኸውልሽ አሁን እዚህ ጋር 5000 አለ የገቡ የላኩልሽ ቃል ገብተው ለላውጋው ልከናል የሚሉ ካሉ receipt ይላኩላት። እኔ ችግር የለብኝም፣ ለሺ 500 ችግር የለብኝም። ይላኩልሽ፣ እኔ እሰጣለሁ። ግን ያልገባውን ደግሞ ገብቷል ብዬ አልሰጥሽም። ያ የኔ ባህሪ።
አዎ አሁን ስለዚህ የሚሆነው ምን መሰለሽ፣ አሁን ላውጋው መረጃ ነው። መረጃ ካለ ይከፍልሻል፣ ግዴታ ነው። ስለዚህ የላኩ ሰዎች ቀጥታ ለጆከር or ለኔ or ለአላዛር እዚህ ውስጥ ላሉት ለሁሉም የላካችሁ ሰዎች ካላችሁ አይ ላውጋው ብር አስቀርቷል ተብሎ እሱ እንዲጠየቅ የላካችሁ ሰዎች ካላችሁ
Screenshot አድርጋችሁ ላኩልን።
አዎ ላኩ። የዛኔ ላውጋው ነው ብሩን የበላው ማለት ነው።
ተምዬ ተምዬ አንድ ነገር እዚህ ላይ አላዘር ሁላችሁ ይሄ ብር አሁን 300 ዶላሩን ራሱ ላክልኝ ካለችው ስንት ወሩ ነው?
ከፍላለሁ አለ።
ምሳሌ እርዳታ ይሰበሰባል። እርዳታ ሲሰበሰብ እርዳታ ላይ የምትሰሩ ሰዎች እኔም አያለሁኝ የደረሰህን ነገር አይደለም ላክልኝ ብሎ ሰውየው ወዲያው እች ልጅ 10 ዶላር ራሱ ለእሷ እንትን አላት። በዛ ሰዓት ችግር ላይ ናት፣ ተርባለች። እሱ ሆኖ እያለ አሁን 4 ወር ሊሆነው ነው ማለት ነው። እነዚህ ሰዎች ቲክቶክ ላይ ላይኖሩ ይችላሉ፣ ሊረሱት ሁሉ ይችላሉ። ለሀቅ ነው እዚህ ጋር እውነት ነው፣ እውነት ነው፣ እውነት ነው ብለን ነው የምናልፈው። ይሄ ሰው
ሁላችሁም እዚህ ጋር 5000 ሰዎች ልታውቁት የሚገባው ነገር ላውጋው
ውይ አስወጣኋት።
ልጅቷን በጣም
ውይ ሳላቅ መልሷት መልሷት።
ቆይ መልሳታለሁ፣ ችግር የለም ማለት ነው።
Sorry.
ስለዚህ ተምዬ ይሄን ነገር አሁን ይረሱታል። አሁን ከሌ ቤት ረስቻለሁ አይደል? ከወር በፊት ያለውን እኛ ራሱ እንረሳለን። ብዙ ጊዜ እዚህ የምንጠቀመው ሰዎች
ታሙ ያው ቀላሉ ነገር ላውጋው በጣም ጥፋተኛ ነህ። በጣም ማለት ጥፋት ነው ያጠፋው። አንደኛ ትልቁ ጥፋት ምንድን ነው? እዚህ አሁን ልጅቷ already runaway ናት። Already አሁን እቺ ልጅ ፖሊስ ከያዛት አስሮ እዚህ ሀገር 6 ዓመት አስሯት ከዛ deport ነው። ይሄን ነገር ወረቀቷ እንዲበላሽ አድርጋችሁታል። እንዳይሰበሰብላት እኛ እንሰበስባለን ብላችሁ ልጅቷን even ሌላ ሰው እርዳታ እንዳትጠቅ እንዳንተ አውላላ ሜዳ ላይ ጥላችኋታል። ሁለተኛ ነገር ላውጋው ትልቁ ጥፋትክ ምንድነው? እኔ ቤት እንኳን ከመጣችሁ almost የዱባይ ምህረት አዋጁ 4 ወር፣ አሁን አምስተኛ ወሩ እየመጣ ነው። በቃ አልቆ 4 ወሩ እንትን ብሎ አልቆ ማለት ነው።
350 ዶላሩን አስገባልሻለሁ ባልካት ሰዓት እንኳን ብታስገባ፣ አንደኛው ትልቁ ስህተት የ2 ወር ቪዛ ነው ያስጀመራችሁላት፣ አልቀጠላችሁም፣ አላሰራችሁላትም። ሁለተኛ ነገር ደግሞ ላውጋው ይሄንን ብር እንኳን 3 ወርና 4 ወር ሆኖታል፣ መስጠት ነበረበት። ይሄ ስህተት ነው። ይቅርታን በሏት። የምትክሳትም ነገር ካለ ክሳችሁ ልጅቷ ወረቀቷን ማግኘት አለባት።
Yeah፣ እኔ የምለው እሱ ነው የላውጋው እንደው አንተ ምልህ
እሺ፣ እኔ የጀመርኩትን ልቀጥልና እኔ
እንደ ይቅርታም ጆካዬ፣ ቆይ፣ እንደ ይቅርታም አሁን ይሄ ማለት fair አይደል እንደተባለ 4 ወር
ይቅርታ አሁን ደረሰኝ የተጠየቀውን ነገር ነው። ደረሰኝ 4 ወር ሆኖታል፣ ይረሳል።
እሱ ነው እኮ የምልህ። ቆይ ጆካ፣ እሱ ነው 4 ወር በመቆየቱ
እሱን ደረሰኝ የሚባለውን ነገር ተውትና ይህች 300ዋን ለምን አቆየባት? እሷ ነገር ላይ ጠበቅ አድርጋችሁ ጠይቁ። ለምን 1500ዋንም ሊበላት ይችላሉ። በቃ ሀቅ ሀቅ ነው።
That's fine። እሱን ነው። ቆይ ጆካ፣ ስለዚህ ላውጋው አንተ እሱን በማድረግ ራስህ ታምናለህ። I mean እንደ human ነው የምለው ነው፣ አስገዳጅ ሳይሆን ያ ስህተት መሆኑን ነው የምልህ ያቆየህበት ምክንያትና ስህተት መሆኑን አንተ በራስህ እንትን
No, አላጠፋሁም እያልኩ አይደለም እኮ፣ ነገር ግን አላጠፋሁም፣ ይኸውልህ ተሙ፣ አላጠፋሁም እያልኩ አይደለም፣ ግን ያጠፋሁበት ምክንያቴ ነገርኩ። እንደዚህ ስትሆንብኝ ያ ማለት ያልገባውን ገብቷል ስትለኝ ያንን ነገር ደግሞ አልሰጥም። ስለዚህ አንድ ነገር አንድና አንድ ምንድን ነው፣ መጣች በየሰው ቤቱ ምን ትለኛለች? ሀቢባ ቤት እንገናኝ ስትለኝ እኔ እልህኛ ነኝ። Okay ሀቢባ ቤት ነው። ከሀበሻ የምጠላው ነገር ምንድን ነው? ስትለምኑ መሬት ላይ ወድቃችሁ ነው። ከዛ በኋላ ያቺ ቀን ስታልፍላችሁ ጭንቅላት ላይ ትቆማላችሁ።
የተቸገሩ ሰዎች አናሰድባቸው።
አንተ እያቧራው አይደለም፣ ዝም በል።
ቆይ ጆከር ጆከር ጆከርዬ
እሺ ጆካ ቆይ አንዴ።
No እንደዛ አይ እዚህ ላይ ሁሉ ተቀምጦ ሀበሻ ብሎ ዝቅ አድርጎ የተቸገሩ መሳደብ ይሄ ስህተት ነው።
ላውራ። ይሄ የሀበሻ ጸባይ ነው። ዝም በል። ያ መብቴ ነው። ምንም አያገባህም።
አሁን
ኧረ በእናታችሁ።
ቆይ ጆካ፣ እሺ ሂድ አንተ point ኡን ሂድ አሁን።
ይሄ የኔ point ነው። አበሻ ከኔ ጭምር ስንለምን መሬት ላይ ወድቀን ነው። ካለዛ በኋላ ደግሞ ቀኗ ስታልፍ እሪም በኋላ ያ የማንኛችንም አበሾች አንዴ ልጨርስ፣ ይቅርታ ሳራ፣ ልጨርስ።
አንድ ነገር ልናገር፣ አንድ ነገር
ተሙ እንዳልከው አጥፍቻለሁ። እስከዛሬ ማቆየት እያለ ጥርጥር አጥፍቻለሁ። ያንን እኮ እኔ ሰው ልጅ
በቃ እንደዛ እኮ ነው። ይኸውልህ አሁን በማጥፋት መጀመሪያ ይኸውልህ አላ
Tap tap አድርጉ ቤተሰብ።
አጥፍቻለሁ፣ ግን ያጠፋሁበት በራሴ ነው።
ቆይ ላውጋው አንዴ። ይኸውልህ ማን አሁን ዋናው አንተ እኮ በቃ simple እኮ ነው እልሁ። አሁን emotion ን እዚህ ጋር አታመጣውም፣ እሷም ትተዋለች። አንተ አሁን መጀመሪያ ከይቅርታ ጀምር አይደል? Fair በቃ ይሄን አድርጌያለሁ፣ I'm sorry፣ ተናድጄም ነው ይሄን በማድረጌ በጣም I'm sorry፣ እንደ አንድ ወንድም አጥፍቻለሁ፣ ብሩን ያቆየሁት በምንም ምክንያት ይሁን እሱ ስህተት ነው፣ ይቅርታ በላት። That's fine፣ ስለተጎዳች ማለት ነው። ከዛ ስለ ብሩ እናወራለን። ስለ rest ኡ ሰዎች receipt ሲልኩ ምናምን ካለ ሌላ ጊዜ የምትጠየቅበት ይሆናል። አይ እዚህም ሰው አለ አሁን receipt እልካለሁ የሚል ሰው ካለ፣ አይ ደግሞ further ሄዶ statement የሚያሳይ ምናምን የሚለው አሉ። እንደዛም ካሉ ሌሎቹ ማውራት ይችላል። ለዚህ ግን ይቅርታ በላት በቃ፣ ምክንያቱም እሷ ስለተበደለች at the end of the day።
እንትን ችግር የለውም። ካጠፋሁኝ አጥፍቻለሁ። እስከ ዛሬ ማቆየቴ ጥፋት አይደለም ልልሽ አልችልም። አጥፍቻለሁ፣ ግን ያጠፋሁበት በእልህ ነው። እልሁም ደግሞ በቃ አብይዋ ቤት ስትኝ አብይዋ ቤት የምንገናኝ ከሆነ በቃ የትም ምንም አይነት ማውራት የለብንም። ስለዚህ ለዛ ጥፋተኛ ነኝ፣ ይቅርታ አጥፍቻለሁ። Statement ለምትለው እኔ ይቅርታ አድርግልኝ ተሙ፣ የባንኪን statement ለማንኛችሁም አላሳይም።
Okay፣ አይ እሱ ያው ያንተ መብት ስለሆነ አይ thank you ስለ ይቅርታው።
ማንኛችሁም የባንክ
ሌላ የምታወሩት ካላችሁ አውሩ። እነ
እኔ ምንድን ነው የምለው፣ እኔ አንድ ነገር መናገር የምፈልገው ላውጋው ብሩን hold ማድረግ 300ን ምናምን ያስጥፋት ነው። I hope you know that ማዳው you my nigga, but ለድሃ 300 እንኳን ለእሱ አይደለም ለእኔም ከባድ ነው። ታውቂዋለሽ፣ አንዳንድ የሚከብደን ቀን አለ። አሜሪካም ያለ ሰው 300 ብዙ ነው። ግን my point is የፈሰሰው አይታፈስም። እኔ ልክ ጆከር እንዳሉ ጆከር እውነቱን ነው ያሉ። የዛሬ 3 ወር 4 ወር receipt ማንም ፈልጎ አያመጣም። It's already too late ተሙዬ፣ I'm being honest with you ማለት ነው። ጆከር ትክክል የተናገረው እንኳን አይደለም ቢሶ ይህ last week ሄለን ራሱ የተዋጣውን ብጠይቋቸው receipt ኡ ላይ ኖራቸው ይችላል።
አይ እሱ አላዛር Zelle እስከሆነ ድረስ bank statement ላይ ታገኛለህ።
Zelle ኡ ላይ እሱ
አይ ነው ከላኩማ ትከፍላለህ እኮ፣ ችግር የለም። እኔማ happy ቢልኩልንና እኮ ብናስከፍለን እኮ ደስ ይለኛል።
ሁለተኛ መያዝ ያለባችሁ ነገር እዚህ በልክ ምናምን እቺ ሚስኪን ምናልባት እኔ የተሻለ ህይወት አለኝ፣ የተሻለ ህይወት ስል እንደዛ አይነት ነገር ከሆነ ያችን 350 ጥሎ ላይ ገብቶ አደረገች ብሎ መናገር አይችልም ወይ ነው?
ገብቷ ገብቷ።
ቤት አለ ቤት አለ።
ኧረ ማን ነው?
አላዛር
ማን ነው የገባብን? በእናትህ።
ያው ልክ አሁን ቀላል ነገር ለልጅቷ የሚያስፈልጋትን ነገር ነጥቡን እሱ ጋር እናድርገውና ልጅቷ ትላንት እና ግርማ
አንድ ጊዜ ልናገር ብላለች። ተሙ አስቆማት ነው። እሺ ትቀጥልና እንስማትና መስዬ ሀሳባችን
ቤትና አሁን ያለችበት ቀራማ በቀን እየቆጠረባት ስለሆነ እግሯን ታማለች። ነገ ፖሊስ እንኳን ሊይዛት ቢል እች ልጅ ሮጣ ልታመልጥ አትችልም። እግሯን ያማታል። ስለዚህ አሁን ሁላችሁም እነ ግርማ ሞተ ላይ ትላንትና እንደዚህ እንደ ጓደኛ ያዋጡላት አለ። የሚያስፈልጋት 3000 ዶላር ነው።
እሱን አዋጡላት፣ ወረቀቷ ይሰራላት። በዚህ ካሷት። በዚህ ነው ልትካስ።
ስንት ነው ያልሽው? ስንት ነው የሚያስፈልጋት?
ዶላር።
ድምፅሽን ጠጋ አድርጊ።
3000 ዶላር፣ 3000 ዶላር ማለት
ሶስት ሺህ ዶላር እንግዲህ በሱ ምክንያት ነው እዚህ የደረሰ። ተምዬ አዳምጡ።
10,000 ድርሃም ማለት ነው እሱንም ቀራማ ምናምን ምናምን እሱንም discount አስደርጋ ሄደን እኛ discount አስደርገንላት ምናምን ሄድበት የታክሲ ወጪዋ ምናምን ሳይሆን 10,000 ድርሃም ነው የሚያስፈልጋት። ይሄንን ትላንትና እነ ግርማም የጀመሩት አለ፣ እዛ ላይ እንትን አድርጋችሁ ልጅቷ ትካስ። ምክንያቱም በጣም ነው የምታሳዝነው። Even ኢጃዛ ቤት እየተራበች ያለች
ቆይ ቆይ፣ መሲ፣ ለአንቺ ጥያቄ መሲ፣ ለአንቺ ጥያቄ ያለ ምን መሰለሽ፣ maybe clear ከሆነ ማለት ነው።
ነው ምግብ ላኪልኝ
እቺ ልጅ ይሄን ያህል ወር ስትቀመጥ ከፖሊስ እያመለጠች እየተሯሯጠች ምን እየተሰራ ነበር? ሌላ ቦታ ሰዎች እያጭበረበሩ ገንዘብ ሲሰበሰብ በአንድ ቀን ትሯሯጣላችሁ።
Okay ያው
እቺ ልጅ ፖሊስ ሊያስራት ነው ምናምን ወሬው አያስፈልግም። ምን እየሰሩ ነው?
No, አንዴ እነሱ ያበላሹትን ልንገራ። የ2 ወር ቪዛ በመሀል አሰሩላት። ገባክ? ስህተት የተሰጠ የ2 ወር ቪዛ ሄደው የ2 ወር ማለት የጉብኝት እዚህ ሀገር ሆና የ2 ወር ቪዛ አሰሩላት።
አሰሩላት።
ማሰራት የሚገባት የ2 ዓመት ሲኖርባት ማለት ነው።
Mute አድርግ ሰውዬ።
እነማን ያሰሩላት?
አላሰራንም፣ አላሰራንም።
እነማን ያሰሩላት?
የ2 ወር ቪዛ ነው ያሰራችው።
መሲ፣ መሲ ቤቤ ለስል ላውጋው፣ እኔ ላውጋው ብር ሳይልክ እንዴት ነው ወረቀት የሚያሰራላት? ዜሮ ሳይልክላት ቤቤ፣ it doesn't make no sense.
No, እሷ ናት እንጂ፣ የራሷ ናት እንጂ የ2 ወር ቪዛ እንትን ያስባለችው።
ሌላ ሰው ነው ያሰራላት።
የንግግር ስህተት ነው፣ እሱ አይደለም ያለችው
እኮ እንዲጣራ ብዬ ነው።
አሁንም አንድ
አንድ ደቂቃ ላውራ፣ የሆነ ማስተያየት
ዳዊት አሁን የጠየቀው ጥያቄ አለ።
አንዴ ቆይ guys።
ላውጋው፣ ይኸውልህ አንድ አስተያየት
ዳዊት ለጠየቀው ጥያቄ እኔ መልስ ልስጣችሁ አንድ ጊዜ።
እሺ አንዴ ጆከርዬ፣ ጆከር።
Okay እኔ ይህንን ብቻ ብዬ mute ላድርግላችሁ። የት ነበራችሁ? እኔ ትላንት ነው የሰማሁት፣ ትላንት ነው ያየኋት።
እኔም አሁን አንተ ስቶሮ ጠዋት ነው ማታ
በቃ እኔ ትላንት አየኋት፣ guest ላይ ገባሁኝ። በቻልኩት አቅም መጣሁ እዚህ ጋር ላዘርቤ ላይ። ዳዊት ከቻላችሁ አንተም ጥራ፣ አንተም ጥራ። ትላንት ማታ ሲደወልለት ያልደወለ ሰው አለ እዚህ ጋር? መሲ ስንት ጊዜ ነው የደወለችው? ካርድ ሌላ ሀገር ነው ያለችው። ካርድ ሞልታ ስንት ጊዜ ነው የደወለችው? ሌላ ጓደኛው የሆነች ሴት መጨረሻ ላይ አለ፣ ቴዲ አለ፣ ግርማ ሞቶላ አለ። ልክ ደውላለት ና ሲባል ምንድን ነው ያለው? እናታችሁ ሲበዲያ በ fake account እያደ ሀቢባ ቤት አስገባሃል፣ ሀቢባ ቤት አስገባሃል ማለት
ይሄ ነው። እኔ እንዳንተ እንደዛ የምሳደብ ጋጦጥ አይደለሁም። ስልክ አላነሳውም ለማለት
አላዘር አላዘር አታሰድበኝ።
አንዴ ላውጋው።
አይ no, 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 ዴቫ ያላልኩትን ብሏል
ጋጦጥነት ስርቆት እንጂ እኔ መናገር ሀቅ ተናግሬ ሌባንና እንዳንተ አይነት ሌባን ነው የምናገረው።
አዎ ደውሎልኛል፣ አንስቻለሁ፣ አላነሳውም።
ስለዚህ እኔ እየተናገርኩ ለምን mute አታደርግም?
አላነሳም። አይ ተሳደበ ምናምን አትበል፣ ያላልኩትን
በቃ አብሽር አብሽር።
ራሴ mute ማድረግ ስልጣን አለ።
እሺ፣
ስለዚህ እሱ ነገሮችን አምታቶ መውጣት ነው የሚፈልገው።
አንድ ደቂቃ ስጡኝ፣ አንድ ደቂቃ
ሁላችሁም አንዴ ዝም በሉና website ን አንዴ እስቲ እድል ስጡት።
ገባችሁ?
አንድ ደቂቃ ስጡኝ። አሁን
ሄሉ ማንን አስወርጄ ነው ማስገባሽ? Text የምታደርጊልኝ ቤቤ እንደ አስገባችኋለሁ። ታች ያላችሁ እዚህ ጋር ያለው ሰው ነው የምችለው። ሁላችሁም አስገባኝ አስገባ መና መጋቡት የት ነው? አናቴ ላይ ልትገቡ ነው።
ችግር የለም፣ እኔ እለቅላችኋለሁ። Website ያውራል።
እሺ ምንድነው? ሰላም ብያለሁ ሁላችሁ።
እኔ ሀሳቤን ሰጥቼ እለቃለሁ። እሺ አባቴ አትቻናል፣ እለቃለሁ። ሀሳባችን እየሰጠን እንኖር።
Fuck.
አብሽር አብሽር።
Okay የኔ አስተያየት ምንድን ነው? ላውጋው statement ኡን ማሳየት ባይፈልግም ሌላ አማራጭ አለው። እሱ ምንድነው? Zelle ሲገባ message ይመጣል። ስለዚህ ያን screenshot አድርጎ የገባለትን በ message ያለውን ስልኩ ላይ እሱን ቢያሳይ ብታሳይ ራስን clear ታደርጋለህ ብዬ አስባለሁ። ግን አላሳይም ካልኩ ግን ሰውም ወደ ሌላ ነገር ይወስድብሃል። I think ያኛው ወይ የተሻለ ይመስለኛል። Statement ን በእርግጥ ለማንም ሰው ማሳየት አለብኝ ብዬ አላምንም። ነገር ግን በ message የመጣልን ስልክ ላይ በዛን ቀን የገባውን ብር እንዳለ የገቡትን screenshot አድርገህ ብታሳይ ለአንተም clear ይሆናል ብዬ አስባለሁ። ሌላው ደግሞ አስገባን የምትሉት ሰዎች ኑና አስገብተናል ብላችሁ receipt ማሳየት ነው። ቀላል ነው በቃ። እናንተም ሁለቱም fair መሆን አለበት ብዬ አምናለሁ።
Nice፣ አሪፍ ነው እሱ። Okay ቢኒ ቀጥል።
Okay website ከጨረሽ thank you ዴቫዬ። አይ እኔ በነገራችን ላይ እንደዚህ በሰዎች ነገር ላይ ምናምን ገብቼ ሀሳብ የምሰጥ ሰውም አይደለሁም። ግን እቺ ልጅ ትላንትና አይቻት በጣም ነው ያዘንኩት። እነ ጆከር ነበሩ፣ በጣም እያለቀሰች ነበር እና ለቅሶዋ በጣም ነው የሚያሳዝነው። እና ይሄ ለቅሶዋ ራሱ ላውጋው ለአንተ ምንም አይጠቅምህም። የቀረ ብር ካለም ዛሬ ነገ ሳትል 300 ብሩን አሁኑኑ Zelle አድርግላት። የቀረው የምትረዳው ነገር ካለ ደግሞ አስተባብራችሁ እኛ የምናግዘውን እናግዛለን። ልጅቷ ህይወቷ ይስተካከል። አሁን እቺ ልጅ ብዙ ነገሮቿ ተበላሽቷል፣ ህይወቷ ተበላሽቷል በዚህ ምክንያት ማለት ነው።
እዛ ጋር ደግሞ በሰው ሀገር ላይ ወረቀት ሳይኖር መኖር እንዴት አይነት ከባድ እንደሆነ ሁላችንም እናውቃለን። አረብ ሀገር ላይ ማለት ነው። አሜሪካን ሀገር ላይ እንኳን እየኖርክ ወረቀት ከሌለ ምን ያህል እንደሚያስጨንቅ አሁን at this time ያለው moment የምናውቀው ነው። እና ብዙ ነገር life ዋ completely ነው life ዋ የተበላሸው የዚች ልጅ life ማለት ነው። $300 አሜሪካን ሀገር እየኖርክ 4 ወር ማቆየት is shame, bro፣ በጣም shame ነው። እውነቴን ነው የምልህ። ከራስ ራሱ ከኪስ አውጥተህ ብትሰጣት nothing የሆነ ነገር ነው። ግን የራሷን ብር ነው የጠየቀች። የራሷን ብር ስትጠይቅ ጠይቃ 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 አሎን ሲላን ነው አቢባ ጋር ሄዳለሁ ያለችው እቺ ልጅ፣ ገባህ አይደል? መጨረሻ ላይ ነው አቢባ ጋር ሄዳለሁ ስትል አቢባ ጋር ሂጂ ያልካት። መጀመሪያ በሰላም ነበር የጠየቀች። ማንም ሰው ጠይቆ ጠይቆ አልሳካ ሲለው ፖሊስ የሚያውቅ ከሆነ ፖሊስ ጋር ሄዳለሁ ወይ ቲክቶክ ላይም ከሆነ ጆከር ጋር ሄዳለሁ፣ አቢባ ጋር ሄዳለሁ ይላል ሰው። መጨረሻ ላይ ነው እንደዛ ያለችው። መጀመሪያ ግን ብዙ እንደጠየቀች ነው እኔ የሚሰማኝ ማለት ነው። ከዛ በኋላ ነው እንደዛ ያለች። So አሁን ራሱ እዚሁ guest ላይ እንዳለ Zelle የምታደርግም ከሆነ Zelle አድርግላት፣ ብሯን መልስላት bro። የእሷ እንባ፣ የእሷ ለቅሶ፣ የሴት ልጅ ለቅሶ መጥፎ ነው።
Thank you ቢኒ። Okay.
Thank you ቢኒ። ቢኒ አንዴ መልሰሃለሁ። እሺ አንድ ሰው ላስገባኝ አባት።
ወደ ገደለው ሌላ
It's okay አላዛር፣ በቃ እቺን ለመናገር ነው።
I think በቃ አሁን የተለየ
እሺ አባት።
የተለየ ሀሳብ ላይኖር ይችላል። ወሬ ማመላለስ ነው የሚሆነው ከዚህ በኋላ።
ሄለን፣ ሄለን ላኪ፣ አንድ ቁጥር ጻፊ ሄለን።
አሁን ለእሷ መደረግ ያለበትን ነገር ላይ እንሂድ። That's it ሀሳብ አሁን እናንተ እዛ ጋር ከጨረሳችሁ ጥያቄ ካላችሁ ጠይቁት።
እና
እሱ ጋር የምታደርጉትን ነገር አሁን ማውራት ከፈለጋችሁ እነ ተሙ ከእሱ ጋር ጨርሱ። ግን ልጅቷ እንዴት ነው መደረግ ያለበት፣ ለእሷ መሆን ያለበት ነገር ምንድን ነው የሚለውን ነገር እናውራ።
መጀመሪያ ዳዊትዬ ብሩን ያስገባላት፣ ያለውን ብር እናንተ ፊት አሁንም ቃል ገብቶ እንዳይወጣ ያስገባላት።
ሄለን የታለች?
ከዛ በኋላ የምትችሉትን አድርጉላት። በቃ የምትችሉትን ይሄን ስጡ ይሄን ስጡ አንልም። በ gift መልክ መስጠት የምትችሉ እሷን ተጭናችሁ ስጧት። አረ ቃል የምትገቡ ተሙም website ማንኛችሁም Zelle ያላችሁ ሰዎች እናሰባስብላት የምትሉ account ኣችሁን ሰጥታችሁ ይሰባሰብላት። በቃ እዚህው ተረድታ ትውጣ። 4 ወር ሆኗል፣ አልፏል።
ትናንት 1,000 ተሰብስቧል።
ከዚህ በኋላ ብንነጋገር ብንጨቃጨቅ ምንም ትርጉም የለውም። በቃ እሷን ህዝብ ይፍረዳት።
አንድ ነገር
በቃ እንደዛ ነው የሚሻለው።
Okay ሳራ
አሁን ወደኋላ ከመመለስ እንደዛ ነው የሚሻለው።
አዎ።
Okay፣ ልታወራ ነው።
ትናንት ተሜ ትናንት 1,000 ተሰብስቦላታል።
አንዴ አዎ፣ ላውራ እያልኩ
አሁን ዴቫ ይምጣና የቀረው 2,000 ይሰብሰብላት። ትናንት 1,000 አሰባስበናል። እነ ዴቫ እኔ ምናምን ሆነን 1,000 ሞልተንላታል። አሁን የቀረውን 2,000 ሰው እንዲሰጥ ዴቭ ይምጣ፣ እዚህ ይግባና Zelle ኡን ይስጥ። ከዛ ለሱ አሰብስበን 3,000 ብሯን እንስጥ። የቀረውን ነገር ቀስ ብላችሁ ብታወሩ የተሻለ ነው ብዬ አምናለሁ። እኔም ልውጣ፣ ዴቭን አስገባው። እሺ።
እሺ።
ዴቭ ማን ነው?
ቆይ አንዴ አንዴ ዝም በል። ይኸውልሽ ሄለን እናቱ እዚህ ጋር አሁን በኢንስታግራም አንቺን አይደለም እናት አንቺን ብቻ አንቺን አይደለም የተናገረው።
ግርማ ሞቶላ።
እኔ እኮ ፈስ ያለበት ዝላይ አይችልም የሚሆንባችሁ ነገሮች አላችሁ አበሻ።
ቆይ አልዬ ተወው በቃ።
እንዴ ቆይ ቆይ አንዴ አንዴ አባዬ፣ ፈስ ያለበት ዝላይ አይችልም ነው በቃ። ካልተመቸኝ አላስገባችሁም። በክፉ አትዩ እናቴ። እንዴ እኮ ስደባ በዚህ ጋር what the fuck ምናምን ትኛለሽ እንዴ? ካቻልኩ አስገባሻለሁ፣ ካልቻልኩ አላስገባም። በቃ።
አልዬ ተዋቸው ተዋቸው፣ ልጅቷ ትረዳ።
አላዛር በቃ።
አረ ይደብራል። አይ no no no፣ እኔ በዚህ ጋር በኢንስታግራም እየተሰደብኩ ነው። What the fuck ምናምን ምን ላድርግሽ? አናቴ ሌላ አስቀምጣችሁ
እንኳን እናደርጋችሁ ምን ነው?
ልክ የሚያውቅ ሰው ነው የሚንቀ። እኔ የምታናድዱኝ እኮ እዚህ ጋር የምታውቁኝ ሰዎች ናችሁ የምትዳፈሩኝ።
አንተ አላዛር አሁን እሱን ተወው፣ እሱን ተወው።
በቃ ተወው እሱን bro።
አሁን ወደ ገደለው።
አረ ይደብራል፣ ይደብራል።
ሳራ የምትይው ነገር
ተሙ እንከበር እንጂ ይደብራል።
ሳራ ማውራት ትፈልጋለች።
ጆከር አንዴ gift የሚሰጧት ሰዎች ማለት ነው። ሳሪ account ሽ password ኡ ምናምን ታውቂያለሽ፣ gift ማውጣት ትችያለሽ። መጀመሪያ ጠይቃ። ስለዚህ gift
በስልክ ቁጥር ነው የከፈሽው? በስልክ ቁጥር ነው የከፈሽው?
አዎ gift
አዎ እንደዛ ነው፣ በስልክ።
በማን ስልክ ነው አለ ስልክ ቁጥሩ?
አዎ።
ሲሙ አለ።
በቃ ስጧት። ስልክ ቁጥሩ ካለ ስጧት፣ ስጧት፣ ችግር የለም።
ጆከር ተቀበል። እኔ ችግር የለ። አንተ እኔን ጠይቀኝ የምትፈልገውን ነገር እኔ እረዳለሁ። ለእሷ ከሆነ ለዚች
ምን አልዬ ምንም ኧረ እኔ አምንብሻለሁ። እኔ በአንተ እንደዛ አይነት ነገር እኛ አሁን አላዛር ቆይ ተወውና አንተ አሁን መካከል ላይ ጸብ አስገብተህብን ነው።
አይ ነው ለእኔ ይኸውላችሁ እኔ አንድ ነገር አንዴ ብቻ ልንገር።
ቆይ ወንድሜ ተዋቸው እነሱንና 300 ዶላሩን አሁን ያስገባላት ተምዬ፣ ይሄን ብር አስመልስልኝ።
አሁን አሁን
አዎ አሁን እያለች
እሱን ለአላዛር ያስገባለት፣ አላዛር ይስጥህ።
በቃ
አልዬ ያስገባል።
ላውጋው ለአላዛር ላክለት።
ብሩም አንተ ጋር ለምን አይገባም? አለ አንተ ጋር ማስገባት ትችላለህ። አንተ ጋር ያስገቡ Zelle ኡን።
አዎ፣ ለአላዛር ይላክና አላዛር ይልክላቸዋል።
አላዛር ራሱ መስጠት ይችላል Zelle ኡን፣ ምንም ችግር የለው።
አላዛር Zelle ኡም አለ።
አላዛር ፈቃደኛ ከሆነ በጣም አሪፍ ነው። እንደውም let's go።
በቃ Zelle ኡን ስጥና
ለእናንተ ስል ነው እና ያለ ታክሲ 20,000 ብር ይግባና አባራለሁ እያንዳንድ ነው። Okay hold up።
በቃ እንትን
ችግር የለም። አይ ለጥሩ ነገር ነው።
አንዴ ላውራ፣ እኔ meeting አለኝ። ለዴቭም ሲጠራኝ እየነገርኩበት ነበረ።
እሺ ላውራ።
አንዴ ላውራ።
Thank you በጣም ያውቀው። Okay.
ኧረ ጣጣ የለውም። አሁን ወደ ስራ ልገባ meeting ስላለኝ ነው። ለዛውም 2 ደቂቃ አርፍጃለሁ። Anyhow ያው የድሮ እንትኑ አለኝ። ከሰዓት በኋላ እዛ ያለ ሰው 1000 የእናንተ ብር ይገባልሻል። ያው እነሱም ተሙም አለ እነሱም አሉ። ዛሬ ካልገባልሽ እኔ መጠየቅ እችላለሁኝ። አሁን ስብሰባ አለኝ። ቻው በሉ።
ቆይ ምንድን ነው ያልከው?
ስማ ላውጋውዬ።
ላውጋው።
ምንድን ነው? ምንድን ነው?
ምንድን ነው ያልከው? Clear አድርግልኝ።
የራሷ account አለኝ። እዛ ያለ ሰው፣ ዱባይ ያለ ሰው እሱ 1000 ያስገባላታል የራሷን ብር።
1000 ማለት ስንት?
1000 ማለት
1000 የነሱ ብር የእኛ 300 ከምናምን ማለት ነው።
በድርሃም እንደዛ ነው።
Yeah፣ በድርሃም።
በቃ ያንን ለአላዛር ይልክለታል። ዛሬ ካልሆነ ብሎሻል።
No፣ እሱ አስገባለሁ የእሱን ብሏል። እኔ ጋር የእሱን አይልክም። እኔ ዛሬ የሚሰበሰበው
receipt ኡን ነው የተላከ።
የዛሬውን አላዘር አያገባውም። በሚልክበት እሱ ይላክ። ብሩ ግን ከዛሬ እንዳያልፍብን ተምዬ ዳዊት።
Please.
ነው የሚመጣው። እሺ።
በቃ 1095።
ችግር የለውም። 1000።
አንድ ብር ሳንቲም መቅረት የለበትም።
በቃ thank you ላውጋው።
ያው እያንዳንድ ሻውን ስትልክ እዚህ ጋር ፉፍ ይላል። እያና ለብዳልሽ አፏጫለሁ ብትይ
ኧረ አላዛር በመድኃኒዓለም
ተው፣ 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 አላዘር።
ተሙዬ I love people ግን አንዳንዴ ተሙዬ እኔ እሺ ይቅርታ እሺ
ተው please፣ በእናትህ። በማርያም።
ተው።
ወይኔ።
በቃ ዝቅ በልና ትንሽ አንተ ትንሽ እንዲበልና ያንተን ትንሽ
አሌ አንድ ነገር ልንገርህ አላዛር፣ አንድ ነገር ስማኝ።
ነው አይደለም ዴቫ፣ እኔ ባለፈውም ካላዛር የተጣላ ነው።
በሰው comment ምናምን ሳይሆን ለዚች ልጅ
ቆይ ዴቫ አንዴ አንተ ቤት የተጣላ ነው ታስታውሳለህ።
አዎ ስድብ ተሙዬ ይቅርታ ልክ ነሽ። እናት አትሳደብ ብለኝ አጋችሁ baby
እኔ ስለሚደብረኝ ነው። በቃ ወይኔ እየመጣው ከረበሽኩኝ sorry፣ እግዚአብሔርን የምሬ ነው።
No, ተሙ ልክ ነህ። ማዳ ጋዳየው።
ሰድበውት ነው።
Yeah አሌ ለዚች ምስኪን ብለህ like የሆነ ነገር እንኳን ብታይ።
ይቅርታ አልኩት እኮ፣ ምንድን ነው የሚያረቃቅሰው? ይቅርታ my bad እኮ አልኩት። ተሙ ደግሞ
በቃ በቃ አላዘር።
ኧረ በስመ አብ እንደው ፈስ ያለበት ህዝብ ነው ያለው። Okay ቀጥሉ። ኡዝ በላይ ኧረ ተሙ ይቅርታ ተብላ
አሁን እስኪ መልካም ነገር የምትለግሱ እስኪ አሁን Zelle ላይ አስገቡላት።
Zelle ኡን ጻፍላቸው አለ።
ይኸው ከላይ ለጥፎላቸዋል። Zelle ብሎ እንትን ብሏል።
ብስሚላህ እኛ እኮ freedom አጣን።
አላዛር 21 21።
Mute አርግ አላዘር፣
እ
mute አርግ፣ mute አርግ።
እሺ።
Yeah በጣም አሪፍ። እንደዚህ በ smooth ሲያልፍ አሪፍ ነው።
Shit nigga.
ትንሽ ትንሽ አንተ ትንሽ ወይ ካሜራውን ወደ ጀርባ ዙሮ እየመቀ ቁጥሩን አይታይም።
ቆይ ቆይ You know what፣ ፊቱን ወደፊት ካሜራውን ካዞርኩት እኔ አልታያችሁም። ስለዚህ እንደዛ ይቀላል። Easy.
እሱ ነው የሚሻለው።
አሁን አልታይ we go.
ይኸውላችሁ Zelle ለልጅቷ መልካም ነገር 4 ወር ሙሉ እንግዲህ ህገወጥ ሆናለች፣ እያለቀሰች ነው። 5000 ሰው አላችሁ። ምንም 10 10 ብር ራሱ ብናዋጣ እዚህ ይደርስላታል። እስኪ ላላዘር እዚህ በ Zelle ኡ የምታስገቡ አስገቡ፣ እርዷት እስኪ እህታችን።
PayPal የሚልክ ሰው ካለ የ PayPal ሏ space ስላጣው ነው። ሶስት ቁጥር ጨምራችሁ PayPal ላይ gmail.com ነው።
ዳግም $200 እያለ ነው።
እስቲ ያው እኮ ሲመጣ እዚህ ጋር
ዳግም 19 ይኸው Cash App ህን የገባ ነገር ካለ Zelle ህን
ወይ።
ሰላም ነው brother?
አለሁልሽ። በይ what's good fam, what's good? አስገባው። Sorry ቅድም እኮ ጫጫታ ሲበዛ ነው የተነቀልከው።
ይቅርታ ችግር እህታችን በጣም ነው የምናዝነው በተፈጠረብሽ ነገር፣ እንወድሻለን።
አይ መሲ።
እዚህ ጋር ያላችሁ ሰዎች እስኪ የምንችለውን እናድርግ። እኔ እዚሁ 100 ብር አስገባልሻለሁ በአላዛር። ከማውራት እንደዚህ ከማለት ልጅቷ ችግር ላይ ነው ያለችው። ወደ መፍትሄው እንሂድ። እሺ አይዞሽ እህቴ ያልፋልሽ። እኔ 100 ብር አሁን በአላዛር አስገባልሻለሁ። እሺ?
ጨምሮ ይስጥ፣ ጨምሮ ይስጥ።
ለወሬ ለነገር ሳይሆን ቤተሰቦች እባካችሁ መርዳት የምችሉትን እርዱና የሚደረግ ይደረግላት።
Yeah መጥቷል። በ Cash App 200 ብር መጥቷል። የላከው
ዳግም ነው 200 ብር ያለ ዳግም ነው።
መጥቷል። የእሱን አይቼዋለሁ።
አንድ ጊዜ
እሺ።
ዳግምዬ እናመሰግናል። በወጣ ይተካህ። እሺ 300 ደረሰች ማለት ነው። ይሄኛው ልጅ ሲያስገባልህ።
አዎ እንትና አይሷማ ቤተሰብ ነች። አይሷ ትልካለች። አዎ።
በቃ እግዚአብሔር ይርዳሽ።
300 ደርሰናል።
አሁን ያስገባልሻል።
እስኪ ሌሎቻችሁ በድብቅ ከታች የምትልኩ
ወደ መፍትሄ ሂዱ። ወደ ሌላ ከመሄድ ወደ መፍትሄ ለልጅቷ የሚሆን ነገር
Yeah.
መልካም።
ያለውን እና ዴቪዬ ሰላም ብያለሁ።
ሰላም ነው።
አፕል በጣም እናመሰግናለን ወንድሜ፣ በ gift መልኩ እየሰጣት ነው እሱ ራሱ።
አላዛር።
እስኪ እንሙላላት።
የሚቻለውን እናድርግ። እግዚአብሔር ይርዳሽ። እሺ
ሀያት እኔ $100 እያለች ሀያት።
Okay ከፊት At ይገባል ወይስ ምንድን ነው? አላዛርን ብለን 21 21
እ
21 አላዛር 21 21 ነው አይደል?
Cash App ኡ?
Zelle።
No, Zelle ያው ቁጥሬ እንዴ 71345 ያው ቁጥር እኮ አለ እዚያው screen ላይ።
አብሽር።
ፊት ለፊት አለልህ።
Okay, let me see.
Okay፣ እኔም አመድ ልክልሃለሁ አሁን አያስገባል 100።
Okay።
ሁሴን ምናምን ይላል አንድ። Okay፣ ሶፋኒትዬ 100 ብር ልካለች። እያየሁ እየመጣሁ እነግራችኋለሁ። እንግዲህ ሶፋ
ይኸው እዚህ ዳኒም $100 እያለ ነው።
እሺ።
የሚገባልህን ይሄን ያክል ገብቶልኛል በላ አንተ፣ ችግር የለውም።
አቃችሁ ቤ ማነች? ማን ነው? Okay ቆይ፣ ኧረ የሆነ ሰው 500 ብር ልኳል። God damn፣ ማን ነው?
500 ብር።
I think hold on, hold on ነገ ተረጋጋ። ቆይ እያየሁ እኔ ይኸውልህ ሲመጣ እዚህ ጋር ነው ማለት።
ተው ችግር የለውም ተናገር። አላዘር ያለውን የገባውን ብቻ ነው መናገር ያለብን።
ቆይ እየመጣ ነው። ይኸው አሁን so far ይኸውልህ Cash App ኣችን ስንት ደርሷል መሰላችሁ? ስንት ነው? 50 ብር ተልኳል። 10 ብር የላካለ፣ 500 ብር የላከ ጉድማን ሎጂስቲክ ማን እንደሆነ አላውቅም። እግዚአብሔር ይስጠው። $500 ነው የላከው።
እ?
$500 የላከው ጉድማን ሎጂስቲክ የሚባል ሰው ነው። እግዚአብሔር ይስጠው በሉ።
ማንኛችሁ ነው? አንድ ቁጥር ጻፉና አመስግናችሁ። ስማቸው መገለጽ የማይፈልጉ አሉ። ስንት ደረሰላት በአጠቃላይ?
Cash App ላይ 650 ደርሷል። Zelle ደግሞ ቆይ check ላድርግልሽ ቤቤዬ። Zelle ደግሞ ባንኪ ውስጥ ልግባ እናቱ ልዳለትና okay ያው የ750 ደርሷል። አሁን የአይስም መጥቷል Cash App ኡ ላይ።
Zelle ላይ፣ Cash App እና Zelle ላይ የተለያየ ብር ነው። 650 እና 750 ነው የሚሆነው ወይስ?
Cash App ኡ ራሱ አሁን 750 ደርሷል። Hold up guys፣ አንዴ baby።
ቆይ። የኔ ደረሰ አለ Zelle ኡ።
Okay፣ Zelle ልግባና check ላድርግላችሁ።
Okay፣ check አድርግልኝ።
ባንክ
ትለያላችሁ እናቴ። 3000 ነው የሚያስፈልጋት። በቃ ደርሰናል።
ከዛ በላይ ልካችሁ ደግሞ ለእኔ ሀብታም እንዳታረጉኝ አደራችሁ።
ታክስ ታክስ።
ቆይ አልይ ያንን በቃ እንትኑን
Zelle ላይ okay፣ Zelle የተላከው ደግሞ ስንት መሰላችሁ? Zelle ላይ ያለው የ Zelle የኔም ባይ የራሴም ገንዘብ ስላለ check ማድረግ ስላለብኝ ነው። አንድ ባንክ ነው የምጠቀሙ፣ ለዛ ነው guys።
እሺ check አድርግ፣ ችግር የለም።
Zelle ላይ ስንት ገብቷል መሰለ? እዚህ ጋ 100 100 100 150 Zelle ላይ so far $350 ገብቷል።
እዛኛው ላይ Cash App ላይ
Cash App ላይ ደግሞ ስንት ገባ? የ Cash App 850 ብር ደርሷል አሁን።
በአጠቃላይ 1000 ምናምን ደረሰላት ማለት ነው።
አረ እያለፈ ነው። Push push አድርጉት።
ትላንት አንድ
አረ በቃ አራት ሰው ከገፋው እኮ ይሞላል ብር ነው ጌታ።
Okay፣ የኔ ደረሰ አላዛር ትክክል ነው
ይኸውልህ።
እ?
ደርሷል። የኔን
አንተ የዴቮ yeah መጥቷል መጥቷል። Yeah ዳዊት ኃይሌ yeah።
እዚህ ጋር አሁን ማን ነው? ሶፊ ነው 100 100 ነው ምናምን ጽፋ ያየሁት አለፈኝ ወደ ላይ ሶፊ ጻፊ እስኪ መልስ።
ዳዊት ልኳል። ሀያት ልካለች። ሶፊ ወንጌል ልካለች። ጸደይ ልካለች። So far
በ gift መልኩ መስጠት ለምትችል
አሁን ለመሰለህ አንዳንዴ ምን አለ መሰለህ ጆከር የአንዴ ላውራ Zelle ሲያመጣ እንትን አለው አንዳንዴ።
$100 ልክ ያለው እያለች ውይ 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 ውይ፣ ይቅርታ መልሰው መልሳት መልሳት። እኔ ነኝ ትልቁ ላይ ያለው እኔ ነኝ።
Yeah Zelle ላይ ሲመጣ እየመጣ እንትን ነው late ሆኖ ስለሚደርስ የ Zelle ኡ ለዛ ነው። አይ እያየሁላችሁ ነው እኮ እኔ ልጮ ገብቼ አንበሳ ናችሁ፣ በስመ አብ ወንድ ናችሁ። ጋማ ይሄ ጆከር ይሄ ጆከር ዳዳይ ቀጥሎ Cash App ላይ ቀዝቅዛችኋል። 8:50።
Cash App ላይ Cash App እና Zelle ላይ እስኪ መታ መታ አድርጉ ቤተሰብ።
ስምንት ከሀምሳ ደርሷል። Cash App እስካሁን so far። Zelle ደግሞ
እስኪ 100 100 ምንም የሚጎልባችሁ ለእሷ ግን ይጠቅማል።
አዎ ሊሊሾ
500 ምናምን መኖር መሆን የለበት። ያለውን ላኩ guys። Thank you በጣም።
ያላችሁን 20 ብርም ብትልኩ 10 ብርም ብትልኩ ይጠቅማታል ለእሷ። ለእናንተ የሚቆርጥባችሁ ነገር ካለ
600 ደርሷል። የእንትኑ 600 ደርሷል።
ቅድስት አለሙ 300 ብር እያለች ነው።
እየተደማመጥ Zelle 600 ደርሷል። ያኛው Cash App ኡ 850 ብር ደርሷል። ላይ push push አድርጓ guys፣ push shoot push shoot ቀዘቀዛ።
አዎ ተቸግራ ነው ተቸግራ ነው። ተመስገን ትንሽ ነው የቀረን። በቃ guys።
ጠርቻለሁ እኮ ሶፊ ጠራው ጠራው የኔ ቆንጆ።
Zelle።
አመለ ወርቅ አሁን ደግሞ 50 ብር ልካለች በ Zelle ላይ። አመልዬ thank you እግዚአብሔር ይስጥሽ።
ቲና ይኸውልህ $100 ልክ ያለው እያለች ነው Cash App ላይ።
Yeah ነገርኳችሁ 800 ደረሰ እኮ አልኩኝ አባቴ።
እሺ።
ይኸውልህ አሁን እዚህ ጋር ይኸውልህ መስቀል ይኸውልህ መቅደስ 30 ላከች። ሳዳ
አዎ፣ ስም አትጥራ፣ የደረሰውን ችግር የለውም። ስም መጥራቱ ሳይሆን የደረሰውን ዝም ብለህ መሙላቱን እና እንትን ማለቱን ነው
Zelle ኡ እኮ ባሳያችሁ ደስ ይለኛል፣ ግን የራሴ ብር Zelle ዋ ላይ የኔ ዋናው ባንኬ ነው Zelle ላይ ያለው።
ችግር የለውም። አላዘር አሁን ይኸውልህ ስንት እንደደረሰ ብቻ አንተ ተናገር።
አትጨናነቅ። እንደዚህ እናውቀዋለን ሰዓቱን እኮ ስንት ሰዓት ላይ
ምን ሆነህ ነው?
አትረበሽ።
ታዲያ ቀዝቅዛችኋል። አሁን
ሀብታም አይደለሽ እንደ አልያ አንቺ እንኳን የሰው ገንዘብ
እኔ በቤን ላዲ ምን ላድርግ እንዴ? እንደዚህ እየተጨቃጨቀ ሰው ሌባ እያለኝ በከሬ
Guys, guys፣ ትንሽ ብር ነው የቀራ። በአጠቃላይ ድምሩን ንገረንና ይሄን ያክል የቀራት እንበል። Website እስኪ mute አንሳና 1000 እናንተ ሰብስባችሁላታል።
እስቲ ጆከር ተወሱን አሁን ይሰብሰብ ብሩን በእናትህ ዝም ብሎ
50 ይኸውልህ 850 ሲደመር
ሰብስበ በለው የለም ሌላ ተወሱ ይሰብስቡ የቻሉት።
እዚህ ጋር ቆይ ልደምርላችሁ።
አይደለም ፈጠን ፈጠን ብሎ እንዳይቋረጥባት ነው። አትሄድም።
ቆይ ሞላ ይሙላ ይሄ ተው የእኛን እሱ እዚህ ሞላ ይሙላ።
Okay፣ እናንተ ተሰርዟል። እሺ yeah ቀጥሉ። እሺ ቀጥሉ። ዱባይ ያላችሁ ለመሲ መስጠት፣ ሌላ ሀገር ያላችሁ ለመሲ ዱባይ ያለ ሰው መቀበል ይችላል። Account አለች ዱባይ ላሉ ምናምን።
Zelle ኡ ስንት ደርሷል መሰላችሁ? Zelle ኡ 927 ብር ደርሷል አሁን።
አዎ የማርቲ ማስገብቻለሁ እያለች ነው።
150 ጨምራለች።
እናመሰግናለን ያስገባችሁ ቤተሰብ። እስኪ እንባዋን እንጥረጋት።
ዳይ ዳይ guys
ከቻላችሁ 10 10ም 20 20ም 1000ም 10,000ም ማስገባት ትችላላችሁ። በአቅማችሁ ልክ ነው።
ብላችኋል። Zelle ኡ አዎ Zelle ኡ ደህና ነው። ቶሎ ቶሎ አንቀሳቅሷ ጋዳየው።
ምን ችግር አለው? አሁን ይሄ 3000 ምናምን ሰው 10 10 ብር 20 ብር 100 100 ብር ምንም ችግር የለው።
ስማ ለባለ ለቂጥ ለጤነኛ ሰው 20,000 ብር የሰጣችሁ ሰው
ሰው እሱን እሺ በቃ ጤና አልዬ
አልፋታም። ዝም በል።
ሌላ መዋጮ
እሱ መብት ነው። አሁን ስራችንን እንጨርስ።
እኮ 50,000 የሰጣችሁ ለጤነኛ ለሚቸግረው ሰው ልቀቁ። 3000 ነው ያልኩት። ደስ
እሺ።
ጃክቾ እኔ ልጮት ገብቼ እኮ ነው ዛሬ እኮ አንተ እኮ አይ ግን እውነት ጆከር እግዚአብሔር ይስጥ ጌታ ነህ።
እሺ።
ጥሩ ነገር አረክላት። ያው በመከባበር ሰው ማለት
እኔ ዳዊትን አመስግኑ። እኔ መጥቻ አንተን ስይዝ ዳዊት ሩጦ ሂዶ ነው ይዞልን የመጣ።
አይ ዳይ ጥሩ
300 ብራችንም ትደርሰናለች guys። ስለዚህ ማንንም ማመን የለብንም ከዚህ በኋላ ተመስገን።
እንደውም ጆከር አሁን እንደውም ልናገር ነበር አስወር ነው የምልህ፣ እንዴት አነሳው issue ን ብዬ በዚህ ሰዓት ብዬ
እኔ ደግሞ ልጮትልህ እኮ ዴቮ ላላግጥ ኤርፖርት ዱቅ ብዬልሻለሁ እና ላፊልድ ቁጭ ብዬ ያው
እስኪ እያስገባችሁ እያስገባችሁ guys።
Black እና SUV ብዙ ስለማይቶ እስቲ ቆይ ገብቼ ልቀደድ ብዬ እኮ ድርግም ከማለቴ አባዬ ጃክቻው መጥቶ አርገ በደበደው ነው የምነግርህ።
ይባረካል።
እኔ ለማንም እኔ ለሀብታም ነው የማልቆም እንጂ ለድሃዎች አሉ። ሀቅን ይዤ ነው የሚሄደው።
አላዛር ላውጋውን ካስገባ በዛው እያየ ተናገር።
ካስቀየሙኝ ያስቀይማል።
ላውጋውን ካስገባ እያየ ላውጋው አስገብቷል መሰለኝ።
ላውጋው ለእሱ አይደለም የሚያስገባ፣ ዱባይ ነው የሚያስገባ ብሏል።
አንዴ የገባው አባቴ ስማኝ፣ የኔ ጌታ የኔ ቤት አንዴ
ለእሱ አይደለም የሚያስገባው።
ላውጋው እዚህ Cash App ላይ አስገባ።
አንዴ ስሙኝ፣ ሁሌም ዝም በልና የኔ አባት ይኸውልህ ላውጋው ያለው እዛ ሀገር እልክልሃታለሁ ብሏል። የኔ ጌታ እኔ ጋር ያለው የመጣው ደግሞ ልክላ ይኸው አሁን የሆነ ሰው ልኳል።
በቃ
ማን የላከው? እዚህ ጋር ደግሞ
እየው።
አድርጎ ነው የሚልከው። አንተ ጋር ያስገባው።
No፣ በዛ ነው የሚልከው። ቆይ ይሄ ጋር አሁን የእሱ ሌላ እንትን ልክ ያለው ብሎ ደግሞ እንዳያምታታል።
No, አይ 50 ብር መጥቷል።
ተዳየተው
ዳይ ዳይ push አድርጉ፣ push አድርጉ፣ push አድርጉ። 50 ብር
አዎ ዛሬ ማስገባት አለብን።
Push push አድርጉ። ወዬ
ምንድን ነው?
ባና ሰባ አስገባት። ባና ሰባ አደረገ።
አልቋል እኮ ጉዳዩ። አሁን ወደ መዋጮ ነን። አልቋል። የምታዋጣ ከሆነ ከታች ትስጥ። ጉዳዩን ጉዳዩን በሌላ ቤት ነው የምንሄደው።
አለ access
አሁን ለአንቺ ሌላ ስራ ላይ ነው የያዝን። ባና ገባች አልገባች ለወሬ ከሆነ ምንም ሂዊ እዚህ ጋር $100 እያለች ነው።
እሺ ላኩ ላኩና እኔ እነግራቸዋለሁ። ይኸው check እያደረኩት ነው እኮ ስልኬ ላይ እያየሁ ነው።
የኛ ሰው እኮ በጣም
መልካም የምታደርጉ ሰዎችን እናመሰግናለን። Follow አድርጓቸው። ኢዱም እንደዚሁ $100 እያለች ነው። እየው።
ዳይ ዳይ ቀጥል።
የሆነ ሰው የዱባይ account እያለ ነው ከስር።
የዱባይ account ተናገር እስኪ እናት አለም። 50 100 እያላችሁ ነው። በቃ አላዘር ጥቅሉን ይነግረናል። እዛ ላይ አስገቡ እናንተ ችግር የለ አስገቡ።
ኧረ እያየሁ
አላዘር ይነግረናል። እዚህ ደርሶላታል።
እነግርሃለሁ። እኔ ከነገርኩህ በኋላ
ችግር የለም። መኪና 20 20 ብር 30 30 ብር አዋተንላት በቃኝ የሚለውን ገንዘብ አግኝታ ሀገሯ ብትገባ ምን ችግር አለው? እኛ ስጧት በቃ።
1100 ደርሷል። Zelle ኡ push push አድርጎ ቤተሰብ።
ሜሮንዬ Thank you። እሷ 100 እያለች ብዙዎቹ የኔ ቤተሰቦች ናቸው።
2000 ደርሳለች እኮ።
እናቴን ነው የምላችሁ። እችን ልጅ ዛሬ አስደስቱልኝ፣ አስደስቱልኝ።
Almost አልቋል። አፍዬ የኔን account የምጽፉ ማምናችሁ ቤተሰቦቼ thank you በጣም፣ ጌታ እግዚአብሔር ያክብራችሁ። አለ እስከ 1000 ነው የቀረው።
ምንም 100 100 50 50 የሚጎዳ 1000ም 10,000ም ማስገባት ትችላለህ። ፈጣሪ ለፈጣሪ እንትን ያልክ እዩዋት። እዚህ ጋር ልፊል 4 ወር ሙሉ አልቅሳለች። እንግዲህ የበላ ከል የበላ አንልም። በላውጋው ምክንያት 4 ወር ሙሉ አልቅሳለች።
Push push push።
4 ወር 300ዋን እንኳን መልስላት ብሎ እኛ ለሀቅ ነው የምንቆመው።
እጃችሁ ላይ gift ያለ ሰዎች
ጠላኸኝ የሚባል ነገር ላውጋውን እጄ ላይ ነው የጣለ አገኘሁት። በቃ በዚች
ስማ ጆከር፣ እጃቸው ላይ gift ያላቸውም ሰዎች ይስጧት።
አንበሳም መስጠት ትችላላችሁ። Gift እሷን ተጭናችሁ መስጠት ትችላላችሁ። Guys።
አስተካክላ። አዎ ስጧት። ገንዘብ እጃችሁ ላይ የሌለ gift ያላችሁ ልቀቁባት። ራሷ
ስንት ታወጣላ ጆከር። እኔማ በ100,000 የማይገኘውን አቅሜን እየለገስኩላት ነው።
ኧረ አንተ ወንድ ነህ አባት ይመችህ።
መስጠት ካለብኝ አንተ ነግረኝ ጠይቀኝ አይደለም።
አስወር ነው የምልህ በእውነት።
ሳሪ፣ ዱባይ account አለሽ? ሳሪ?
ይኸውላችሁ
ዱባይ account እያሉ
ይኸውልህ አሁን ጆከር
አዎ ለማልላኩ።
ያው አንዴ ብልግና ላሳይ። እናት ይኸውልህ አቢጌል የምትባየው እናትሽ ትበዳ no sorry።
ተው ተው።
ያው ቆይ ለመሰለ request እየላኩ ነው እና ይኸውልህ ሊያጭበረብሩ
ተሳስቶ ይሆናል። አሁን ብልግናውን ተው አላዛር please፣ በእናትህ ተሳስቶ ይሆናል።
ተዋቸው በቃ ተሳስቶ።
ኧረ አባዬ ልተንፍስበት ቤቴን እንዴ!
እሺ።
አንተ እኔ እኮ ነኝ ቁጭ ብዬ
ብላው ብላው ቤትን ብላው ቤትን ብላው።
ማን ነው እንደዚህ የሚያቋራብኝ? ጆከር ማን አስቀምጠ ነው ቤቴን ብለው ይለኛል እንዴ?
ምን ሆና ነው ቴዲ?
ኧረ በእናታችሁ እንከባበር።
ታው እየሰበሰበላት እኮ ነው። ምንድን ሆናችሁ?
አኖ እየበሰበሰበ አይደለም ጆከር፣ request እየላኩ ነው። እኔ ብር መስሎኝ ብነግርህ ምንድን ነው የምታወራው? Request ማለት እኮ ብር ላክልኝ እያሉኝ ነው እኔን እና
ገብቶኛል ገብቶኛል። አንተ የምትለው ነገር እኮ ተው አትናገሩት እያልኩ ነው። አለ እንደሟ ይፈላል። ስኳሯ በጣም ቅርብ ነው። አላዘር ወንድማችን ደግሞ ስለሆነ
ኧረ በእናታችሁ ይደብራል። ኧረ ይደብራል።
ማሩ ቅርብ ነው guys፣ ማሩ ቅርብ ነው። ይሄን ብር እንጨርስ guys።
ፀጉርን
እዛኛው ገብቶ ቤትን ብለው ይለኛል እንዴ? ግጥም አድርጌ ነው በለው።
ቆይ አላዘር፣ እሺ እሷን እንሰብስብ። ዝም በል ወደዚህ እንደዚህ
Guys ደርሰናል፣ almost ጨርሰናል guys።
ደርሰናል።
እኔ እዚህ እንደ ባርነት የምንጠራት ጨምራችኋል። በጣም እናትህ በጣም ጨምራችኋል። ጌታ
አይ ከታች አትከክ ያልዬ።
አይ ደርግም ይሁን እንዳልወጣ ጌታ ነህ እንዴ?
ተው እስኪ ለልጅቷ ስትለው።
አኖ baby account ኤን የባንክ የድሃ ባንኪን ሰጠኋችሁ እኮ አልበላም አልጠጣም ብዬ save ያደረኩ የድሃ
አሁን እኮ ገንዘብ ላክ እያሉ ነው።
Responsible ነኝ አሌ አብሽር please።
አይ እንደዚህ መተህ እዚህ ትርፍ ወሬ
ይኸውልህ አንዳንዱ ሰው ይኸውልህ request የሚያደርጉት የላኩ ይመስላቸውና አንዳንድ ማያውቁ ሰዎች አሉ።
አረ ጆካ ነው ዴቦ አልገባም። ጆካ እኮ ይመታል።
አንተ ጋር አሁን request አድርገው ብር ሊላክላት ነው።
It's not first time፣ ሶስተኛ ጊዜ ነው እንደዚህ ሲያደርጉ ዴቮዬ።
ላኩ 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 ላኩ። እሺ አሁን ላኩ። አልዬ ስንት እንደደረሰ ንገሪኝ የእኔ አባት።
Okay የዱባይ account እየተባልኩ ነው አሁንም።
የዱባይ account ኧረ እባክሽ አንቺ የዱባይ account
ላይ እንደዛው ነው። እስኪ 950 ብር ነው ያለው። የት አለ መሰለሽ? ይኸኛው ደግሞ
Zelle ላይ።
ያ ላይ ወለሽ እሱም banking login ላድርግ አንዴ።
ቤቢ ጥሩ ሰው እኮ ነሽ። በጸባይ ላይ ያዘሽ።
እሺ ካለች
ባለጌ የሚሉኝ እኔን ነው። እናታቸውን ልቀፍና
እሺ ካለች
አይባልም አልዬ፣ ቆይ ተረጋጊ።
1140 ብር ደርሷል። የ Zelle ኡ እየጻፋችሁ Zelle 1140 ደርሷል።
Cash App።
Cash App ላይ 950 ብር so ደምረው።
1100
40 Zelle።
እዚህኛው ላይ 950 2200 ብር።
እንደዛ ነው የሚመጣው። እሺ።
1100
ገለነዋል። 30 ደቂቃ ሳይሞላ ይሄንን መግደል አለብን guys፣ በእናታችሁ።
በቃ ትንሽ ነው የቀረን፣ ትንሽ ነው የቀረን።
ከዛ በኋላ ሰው መፈለግ ብቻ ነው። ለማን እንደምልከው ንገሩኝ። ፉራ አደረገ አሁን።
ችግር የለም እሷ ጋር ታወራላችሁ። እሱን አንቺ እንደምትልኪው አውቃለሁ አልዬ።
ኧረ እኔ አረሳኔ ለውረውርልሃል የፈለጋችሁበት በኢየሱስ ክርስቶስ።
አውቃለሁ አውቃለሁ። አምንብሻለሁ። እዛ እኮ ነው የሰጠነው። ድምሩን ምን አረኩት እኔ guys?
ኧረ በስመ አብ ግን
ድምሩን ምን አረኩት?
እየጻፍኩ ከስር።
950 እና
Thank you ሁላችሁ ማስሆን ሁላችሁ።
2150 ብር ነው የሚመጣ። ምንድን ነው የምትሉት?
Appreciate you guys.
እንደዛ ነው።
ዳዊት inbox አድርጌልሃለሁ ቁጥሬን hi በለኝና ልላክልህ account ኡን።
Okay.
ወይ
እዚህ ላይ okay።
ላኪለት፣ ውጭና ላኪለት። አንቺ ምንም አታገለግይንም። ውጭና ላኪለት። ቶሎ በይ።
Hi ብዬዋለሁ። ይላክልኝ አለ።
እኔ ራሱ ትንሽ 10 ደቂቃ ነው የቀረኝ፣ ልወጣ ነው።
እኔም ለአንድ ሰዓት የመጣሁትን ደቅ አረጋችሁኝ።
ሰርቼ ነው የምበላ።
2 ሰዓት ሙሉ ደቅ አረጋችሁ።
እናመሰግናል። ፈጣሪ ይስጥ። ዛሬ ቀን የተባረከ ይሁን። ድንግል ይስጥህ።
ኧረ ጨለማ ስራ ይስጥ በለኝ። ድንግል ይለኛል። ድንግልማ ሞልቷል። እነሱ አይደል እንደሚያከስሩን እኛ።
ድንግል እኮ ያልኩህ እኔ የብር ድንግል እንጂ የሰው ድንግል አለ፣ የሴት ድንግል አለ በዚህ ዘመን?
አባት የፋራ ነገር ነው።
አይ።
Let's go guys ኦችዬ፣ let's go, let's go።
አዎ፣ የት አላችሁ? እስኪ ጫን ጫን በሏ። Cash App ኧን፣ Zelle ኧን፣ Cash App ኧን 100 100፣ 50 50፣ 10 ሺህም 50
ህልም አለኝ account እየጻፈች ነው የዱባይ። ህልም አለኝ account የዱባይ እየጻፈች ነው። አስገባት።
እ
ህልም አለኝ ጨለማው ሲነጋ የምትል ልጅ ስሟ account እየጻፈች ነው የዱባይ።
ወይ ስማችሁ ራሱ እኮ በጣም ከባድ ነው። ህልም አለኝ ጨለማው ሳይነጋ። አዳምጣችሁታል? እንዲህ ይህን ሁሉ የልባችሁን ስማችሁን ጽፋችሁ ከምታደክሙን ህልም ብለሽ ብትጽፊው ምን ችግር አለ? የት አለች? አሁን እየቀዘቀዘ ነው guys።
ቀዘቀዝና ነው።
አለች አለች።
ግፉ እንግዲህ ካየኋት አስገባለሁ። ህልም አለኝ። የት አለሽ? ቤተሰብ እርዷት፣ እርዷት። በ gift ም መስጠት የምትችሉ በ gift እስኪ ጠቅጠቅ Cash App ኡን አስቀምጦላችኋል።
ጨምሮ 200 ደርሷል። Zelle ኡ 50 ብር ተልኮ 1200 ደርሷል። Zelle ኡ 1150 ነበር፣ 1200።
እሺ እናመሰግናለን የሰጣችሁ።
Let's go.
Cash App ኡስ?
Cash App ኡ ላይ ቀጥ ብሏል።
Cash App
እሱ ጆከሪ ማንም ብዙ የላከ ሰው የለም። ቀጥ አድርገውታል።
ተዘጋብን።
ቅድም ጀምሮ ምንም የተላከ Cash App ኡ ላይ ቀጥ ብሏል። Baby አዎ ቶሎ ሁላችንንም በቃ እዚሁ ተባርከን እሷም ትት ብላ እንድትወጣ ያው
እሺ guys። ተመሰጋግነን በቃ 3000 ናት። ስንት ነው የቀረው አሁን? በቃ 800 ምናምን ነው የቀረው።
አይቀስ እንደዛ ነው የሚሆነው። ደምር ሁለታ።
እሺ Cash App ኡ ላይ ስንት ነው ያልከኝ?
950።
950፣ እዚህኛው ላይ 1200።
50 ብር አሁን የሆነ ሰው ላከ በ Zelle። አዎ።
ስለዚህ ያኛውም 1000 ሞላ፣ 2200 ብር ማለት ነው።
Almost ሊሞላ ነው Cash App ኡ። አዎ።
Okay።
በዛም የተሰበሰበ አለ እንዴ?
እዛ ደግሞ እኮ እሱ ጋር
የእነሱ እርግጠኛ ዝም ብሎ ቃል ቃል መሰለኝ አላስተማመነኝም።
No, ቃል አይደለም ጆከር፣ ቃል አይደለም። እኛ ጋር 1000 ሞልቷል።
እሺ እኔማ ትንሽ እንደ ለእጇም የሚሆን እንዲያደርጉላት
ይሁንላት።
የግድ ነው። አይ የግድ ነው። እሱማ የግድ ያስፈልጋል። እንደሱ አይነት ነገር እንዴ
Brother ለእጇ ምናምን እንደሆናት ብዬ ነው።
ምን አልከኝ? Website ዬ ምን አልክ? My bad.
እዚህ ሶስት አድርጉላት። እኛ ጋር 1000 ሆኗል። So አንድ ላይ 4000
በቃ 4000 እስከ ስራ ማስኪያጇ 1000 ድፈኗት። በቃ ለበጎ ነገር ነው፣ ድፈኗት።
አዎ፣ ለዚህ 6 ወር
ከቂጡ ላይ እየቀነሳችሁ ስጡ። ዲቮ
ያ
ከ53ቱ ላይ እየቀነሰ
1000 ሙሏት። 100 100 ብር አሁን ሄዳችሁ ሱቅ ላይ ምናልባት የሆነ ነገር ብላችሁ ቦርሳችሁ ላይ እኮ ኪሳችሁ ላይ 100 ብር $100 የምጥሏት እኮ ነች። እ አሁን 100 ብር በየጃኬት ኪሳችሁ የለም። ሌላውን ተውት።
አንድ ነገር የምነግራችሁ
ዲያስፖራ እኮ የህዝብ እንባ ጠራጊ ነው የምላችሁ ለዚህ እኮ ነው። እኔ ዲያስፖራዎቹን አክብሩ የምለው ለዚህ ነው።
God bless አሜሪካ ህዝብ ልንገራችሁ።
በተለይ አሜሪካዎች እናቴን ስንቱን እንባ ነው ያለ እነሱ ዘጋባቸው ነው።
በተለይ ትላለህ እስካሁን የመጣው እኮ እንዳለ አሜሪካን ህዝብ ነው።
አዎ ምንም ጥርጥር የለው።
Thank you.
በዶላር የሁሉ አሜሪካ ያለ እህት ወንድሞቻችን
35 ብር ልኮ በቃ Cash App 1000 ብር ደርሷል በለው። 35 ልኮ እኔ 15 ሆነ 1000 ሞላ Cash App ኡ final።
ሳራ እዚህ ጋር ልጻፈው እንዴ? ይታያል account ሽ።
መስፍንዬ thank you የኔ አባት።
ቁጥር ጨምርበት brother።
ስጽፈው check አድርጊ።
እየጻፈችው ነው ይኸው።
ኦ እየጻፈችው ነው። ይሄ ትክክል ነው የኔ የጻፍኩት።
ኩሩ ሰው የሚለው የሚጽፈው ምንድን ነው?
ምን አውቃለሁ። ትክክለኛ account ካልሆነ እኔ ብዙ account ሲጽፍ እያየሁ ነው።
አንተ?
አይ መሰለኝ።
እዛ ቤተሰብ መሰለኝ።
ህልም አለኝ እየጻፈች ነው። ኩሩሰውን በስህተት ነው የመወጥኩት። በእናታችሁ ውይ።
ሳራ ትክክል ነው ይሄ።
አይ መልሷ ችግር
እኔ
ቁጥር ላይ ጻፍከው አንተ
አይደል?
Guys ኦች አፍጥኑት። እኔ ውባሬ ኡ ካለ ያጅ ነኝ። ስራ ክቡር ነው ታውቁታላችሁ።
አዎ።
እስኪ ስንት ደረሰ አሁን guys? 10 ደቂቃ በቃ አሯሩጥ፣ 5 ደቂቃ አሯሩጧት። እስኪ በ5 ደቂቃ
ቀረን እኮ በቃ።
በ5 ደቂቃ።
Cash App ዋ 1000 ሞላች።
በእኔ ስም
በእኔ 15 ብር ሞልቼ 1000 ሞላዋት። የሚሃላ Zelle real quick, I think ቆይ Zelle ላይ የሆነ ያየው።
በእኔ ስም የሚሸፍናት የለም። 800 አንድ ጊዜ ግው አድርጎ ለአንተ ያልሆነ ይበጣጠስ እችል።
1300 Zelle 1300 100 ብር ተልኳል። አሁን
100 ብር ተላከ።
እስኪ
700 ነው የቀረው። Let's go, let's go, guys.
700 ነው የቀረችን። 700፣ 100 ብር ኢዱ 100 ብር እያለች ነው። አንቺ ነሽ ያስገባሽው። ልክ ያለው thank you።
በጆከር ስም በጆከር ስም አልሰማውም እኔ።
እናመሰግናለን። አዎ በጆከር ስም የሚል የለም ለዚች ምስኪን። ወይኔ ጆከር እኔማ ቀንሻለሁ ማለት ነው። ስራዬ በቃ ያጎደልኩባችሁ ነገር አለ እ ያጎደልኩት ነገር አለ።
ይመች ይመች። አንተ መተህ ነው እንደውም።
ስማ ዴቮ አትላ ዴቮ አንተ ወደ ዱባይ account አለን የምትልክበት?
የለኝም።
ችግር የለ አልዬ፣ እሷ ጋር ትደዋወላላችሁ brother፣ ምንም ችግር የለ አትፍራ።
አይ ዛሬውኑ ቢደርሳት ደስ ይለኛል ብዬ ነው ዴቮ፣ ሌላ ነገር
ችግር የለም። አንተ እንደምታስገባላት እናምናለን።
አቤት 50,000 ብር ግን ብትሰጡኝ ኖሮ ታውቃለህ፣ delete አድርጌው ነው የምነግረው።
49።
አይ እሱ እንኳ እስከሚደርስ እኛም አንጠብቅሽም። እስኪ በኔ ለስራ ማስኬጃ የሚሆና በኔ እኔ ራሱ ቸኩያለሁ ልወጣ ነው guys።
Let's go, guys ኦች። ለምጄ 15 ደቂቃ ነው የሚሰጣችሁ ከአሁን በኋላ 15 ደቂቃ አለ። 10 ሰዓት 11 ሰዓት ሆኗል። ከ15 ላይ አቁመን አመስግነን ነው የምንወጣው። እና ሳራ push push አድርጉ በያቸው።
No፣ እሷ ምን መናገር ትችላለች? እኛ እንናገር።
እኛ ነን እንጂ።
300 ነው የቀረው። ማርያም።
እቺ ምስኪን እህታችን ይኸውላችሁ መሳቅ አለባት ዛሬ።
ጆከር አንበሳ ውርድላት ትለኛለች። ሰላም የምትባል መዓት ውረድብሽ አንቺ ደንቆሮ። መጀመሪያ አንቺ አትረጅም እ
ምን?
አንበሳ ውርድላት ትለኛለች አንዷ ከተ
አንበሳ ቂጥሽን ይግመጥሽ በላት ጆከር፣ አንበሳ ቂጥሽን ይግመጠው በላት።
ምን ቂጧን ያላትን ህይወቷን ይግመጥላት እንጂ
Let's go, guys, let's go። 15 ደቂቃ ነው የቀረው።
700 ናት የቀረችው። 700 በቃ guys።
ሳራ
በሶስት ሺዋ ሶስት በሶስት ብር ነው የሚባዛው።
ገብርኤልን ነው ከ15 ሲል አቆመዋል።
በቃ ለእጇ ለታክሷ ምናምን ታደርጋለች። ድቅ ብላ እንደ ሰው በቃ ዘና ብላ ሜካፏን ተቀብታ እናያታል ከነገ ወዲያ።
አፍጥኑት አፍጥኑት።
ሴት ልጅ እኮ ናት። ቀይ ጡት ማስያዣ ትገዛለች፣ ቀይ ፓንት ትገዛለች። ይመቻት በቃ ፍትት ትበል።
ዚጊ ከባድ ሰው ይላል። ዛይገግ ይላል። ዛይገግ 1100 ዚጊ በ Cash App 100 ብር ልኳል። Guys።
ሀይሏታል ዛሬ ሆኑ።
ዴቮ Cash App ኣችን 1100 ደርሷል። 100 አሁን መጣ 100 ተልኳል።
ዘይሉ ዘይሉስ?
ላይ ላችሁ ነው አባይ። እሺ።
Thank you ሊሊሾ thank ስማ፣ መጨረስ አለብን።
ሌላ 1300 አለ።
በዚህ ደቂቃ ውስጥማ መዝጋት አለብን guys። 2000 ምናምን ሰው guys።
ሶስት ያ ይኸው ጽፋላችኋለች 2300 total። ያ 1000 እዚህ ጋር አንድ ይኸውልህ Zelle እንትን 1300 እንትን ላይ አለ Zelle ላይ ገባሽ አይደለ?
Zelle ላይ።
አዎ 1300 Zelle ላይ፣ ከዛ ደግሞ Cash App ላይ ደግሞ 1100፣ so 2400 ደርሰናል ማለት 600 ነው የቀሩ ማለት ነው አይደል?
2600 አንድ ሰው እኮ ይሸፍናታል።
አይ ወቨር 500 የሰጠው
አንድ ሰው እስኪ የተባረከ አንድ ሰው እንደው የተባረክሽ ማህፀንሽ ጥሩ ሊወልድልሽ ዘርህ አንተም ጥሩ ነገር ሊወልድልህ ያጣኸው ልታገኝ 600ዋን ሸፍኛታለሁ በልና እዚህ ላይ ያሳየ።
ዘብዝብ ዘብዝብ።
ወይኔ ልመናም አልችልም እኔ እ
ማርያምን እኔ ከ15 ሲል ዘጋዋለሁ guys። 15 ደቂቃ ነው ያላችሁ።
በቃ ከ15 ደቂቃ በኋላ ይዘጋል። በቃ ለምን 10,000 መበጠስ ትችላላችሁ?
በል አንተ ልጅቷ እንዳታስቀጣት። Anything over 10G ከሆነ እኔ ራሱ ሄጄ ነው ወረቀቱን process ማድረግላት።
15,000 ከገባ
እኔ ራሱ እሷ ጋር እሄዳለሁ፣ ሳራ ጋር።
ምን አላት 15,000 ወንድም?
አይ እሄዳለሁ፣ ጆከርዬ እሄዳለሁ። ምን አለበት?
ዘንድሮ አባዬ ዘንድሮ ግን በቃ ይሿሿ።
ማርቲ አንድ ቁጥር እየጻፈች ነው። ማርትዬ ምን አንበሳ ልለቂ ነው?
ማርቲን አስገባት በእናትህ። ውይ በድያታለሁ። የኔ baby ገደለችኝ ዛሬ። ማርቲ የታለች? የኔ እናት ገደለች።
ውይ አስወጣዋል እንዴ?
ወይ ይቅርታ ነው አስገብተኛል። ይቅርታ አለ። እንዴት ናችሁ? Like Cash App ላይ deposit ስታደርገው ወደ ባንክ እኮ ስለሚቆርጥብህ ለሱም ይግባልህ ለሚቆርጥብህ።
የተወሰነ ነው የሚቆርጠው።
እሱንም በግልጽ ተናገር። Because 1,000 ምናምንም ቢሆን
No ችግር የለውም። 20 ብር 30 ብር ከሆነ እሱ ይሸፍናል። ማርትዬ ይሄ ግዴታ ነው።
አይ እሷ እንትን እንዳይላት ነው፣ እንዳይምታታባት ነው። Because Cash App direct ባንኩ ላይ አይገባም።
ምንም አይምታታባት።
ትክክል ነች።
ችግር የለውም።
ተናገረች እኮ። እኔ ፍቅር የሰው ደግ baby sexy እኮ ነች። አይ እውነቷን Cash App ሲሆን ከባንክ ላይ ወደ ካርድ ስትልክ cut ያደርጋል። Cash App
ነገ ሳት ብሏት አንድ comment ብኮምት ወገወል።
ማን የነቀላት?
ራሷ ናት የወጣችው። አባት።
You better not touch my boo. I'm fuck y'all up. Swear.
ምን ማለት ነው? እኛን የሰደብከን።
እንትና አረ guys በእናታችሁ push push አድርግላት።
አልሞላም አልሞላም።
አሁን ቀጥ ብሏል። ጆኪ አላኩም፣ ማርያም አላኩም።
አልሞላም አልሞላም።
100 አስገብቻለሁ እያሉ ነው። Check አድርገው።
እሺ።
Check አድርጋል።
ምን ላይ ነው የገባው ነው?
ላውጋው ብራችንን ሲያስገባልን የላውጋው መልበሻ ይሆናታል 350።
አይ፣ አይ።
ጆከር አላዛር ይሄ ብርማ ሳይሞላ አይላክላት አስሯል።
3000 ሳይሞላ።
Yeah፣ 1400፣ yeah ልክ ነው። 100 ተልኳል። 1400 ብር ደርሷል። ልክ
እንደገና እንቀጥላለን እንጂ መሙላት አለበት ብሩ።
1400 ብር።
3000ማ መሙላት አለበት።
አይ almost ደረስን እኮ በቃ 1400 Zelle ላይ ተልኮላታል። Cash App ላይ 1100 የሆነ ሰው 20 ብር ልኳል። ያው እሱን ያው እንትን process አድርጉበት ብሎ ነው መሰለኝ። 1100 አሁን 20 ብር የሆነ ሰው ልኳል። ብቻ ነው ወይስ 1100?
Okay፣ 1500 ነው የቀረን።
ገብርኤል almost 1100 እዛ 400።
አቦ ትለያላችሁ። እናቴ ትሙት አሜሪካዎች።
እዚህ 1400 አለ፣ እዚህ
አንበሳ የሚጮህልን ከአሜሪካ፣ ዶላር የሚዋጣው ከአሜሪካ። ስለዚህ አሜሪካዎችን መሳደብ እኮ አይቻልም።
ለዚህ ነው website ዬ።
ለዳም በአየር በ Cash App፣ Cash App አለሽ፣ Cash App አለኝ።
ስማኛ እኔን ደግሞ ለዚህ ነው በአሜሪካ TikTok ይዘጋል ሲባል ሰው ቆለጡ የረገፈው ለዚህ ነው እኮ አሉ።
ሩጠን እኮ ይሄድ ነው እዛ እኮ ነው።
53ም የተበላው አውጣለሁ ብሎ ለዛ ነው ጆክዬ ዶላሩ ይመለሳል። Website ንገርልኝ።
እውነት ነው፣ እውነት ነው።
አረ Push push guys ምንድን ነው? አረ push push።
Push አድርገው።
እኔ እያመንኳቸው አይደለም። እኔ እኮ ብዙ ሰው ጋር የዚህ case ብዙ ሰው ጋር ሊያጣላኝ የሆነ ወጣሁ። በቃ ሙሉ በሙሉ ወጣሁ።
Push push አድርጉ።
አዎ በጣም በጣም። አይ ጆከር እግዚአብሔር ያክብር መድኃኒዓለምን በስም አምቺ ልጅ።
ያ ጆከር የአንበሳውን ድርሻ ዳዊትም ተወጥታችኋል። እግዚአብሔር ይስጣችሁ።
ዲቡ no።
ኧረ እኔ ዛሬ ምን እንዳልኩ ታውቃለህ? እኔ ገና ከእንቅልፌ የተነሳው የሆነ ልጅ ዱባይ ያለ ዲጄ ነው። እሱ ጋር ቆይቼ አስታወስኳትና ፍለጋ ገባሁ። አጋጣሚ ስገባ አላዘርን አገኘሁት።
እኔማ ጉልበተ ቤተ
ልጁን በየቤቱ እየፈለግኩ ነበር። አላዘርን ገብቼ ዳዊት መጣ። ዳዊት መጥቶ ዳዊትን ስናገር ቀጥ ብሎ ሂዶ ደውሎ ይዞት ገባ። ትላንት እኮ ጦር በጦር ነበር። ስልክ ያልተደወለ ስልክ የለም። ቤተሰብ
ደውዬለት አንስቶልኝ እመጣለሁ ምናምን ብሎ
እናታችሁ ትበዳ ሁሉ ቀምሰዋል። ስድብም እንደው እግዚአብሔር ልጆቼ የልጆች አምላክ ይፍረደኝ ነው ያለችው። አንዲት እናትሽ ትበዳለሽ ነው ያላት። ጥሩ ነገር ባሉ አሁን ላኩ። እንግዲህ ሌባውንም አጋልጠናል፣ ተለያይተናል። እንመለሳል። ዛሬ ካልገባች ብሪቱ እንመለሳል። ለእኔ ጊንጥ ምናምን የምትሰጡ ለእሷ ስጧት።
ነው ጊንጥ
ጊንጥ ውሻ ምናምን ተው በቃ ና ና ና ውጣ አንተ ቢኒያና ምናምን የምትባል ሴታ ሴት ፊትህን እንደ ሴት ገልብጠህ እናትህን ልብዳለ ሸርሙጣ ልጅ ውጣ ከዚህ።
ግን እውነት አይቻችኋለሁ። ሌላ ሀገር ያላችሁ
ዳዊትዬ ይቅርታ አለ እንግዲህ አሌም እያለች ስለሆነ እስካሁን ተከባብረናል። አባቴ ምን ላድርግ ብለህ ነው ሲነኩኝ። አሁን እንኳ ትንሽ ልተንፍስ። እኔ ትንሽ ጸሎት ካላረኩ ራሴን ያመኝ።
እዚህ ደግሞ ያላችሁ ሰዎች ደግሞ እጃችሁ ላይ gift ምናምን ያለ በጥሷት። ይሄ የመጨረሻ opportunity ዋ
አንድ አንበሳ የምገፉ ካላችሁ
ነው።
ፈልጋ ሰው አፈላልጋ፣ ቆይ ልንገርህ ጆከሪ፣ ያለ ሰው
ሂድ አንተ ትሄድ በእናትህ አንተ ለእኔ እንትን ትሰጠኛለህ፣ ቃሪያ ትሰጠኛለህ እንዴ? ሂድና ፈርፍራ አፍንጫ ውስጥ ክተት።
ይስጥተው።
ለእኔ እኮ ነው የሚሰጠኝ፣ እኔ ምን አገባኝ?
ጆከር፣ አሁን እኮ እኛ ጥሩ cause ላይ ነው ያለነው። ጥሩ cause።
ቃሪያ እየተሰደበኝ እኮ ነው እኔን።
ተው፣ ቃሪያ ጥሩ ነገር ነው። ስግታኝ ቃሪያ።
እና አፍንጫው ላይ ቆርጦ ይከተትለታ።
ይኸውላችሁ አንበሳ ለዚች ልጅማ አንዳችሁማ አጩሁላት፣ እንደ ህይወቷን ቀይሩላት። ጌታ እስቲ አንበሳ አይታትወጣ ልጅቷ ራሱ አንድ ቀን።
በህይወት አንበሳ አይታጣ ቴዳዬ፣ እስኪ አንበሳ ግፋለስ።
አንድ ሰው ብቻ አንበሳ ልቀቁባት። ገብርኤልን። አዎ፣ ለዚህ ለምድረ ቂጥና ላፈነደደ ተሰጡ የለ እንዴ አውሮሚያሪክ shutdown። ኧረ አንተ ይሄ መኪና ዴቡ ታምረኛ ነው። ከ15 ደቂቃ በኋላ shutdown አድርጓል እንጂን ይለኛል መኪናው።
ደቂቃ።
ይኸውልህ ሰዓዲ በሱ ስም በጆከር ስም 100 ጨምራለሁ አለ። ፈጣሪ ይስጥሽ፣ አንቺ ብቻ ነሽ ስም የሚጠቅሽ።
ምን ላይ ነው ይላችሁ?
ሁሉም ግን እኔ ስለ ጮኩም ብቻ ሳይሆን ለሁላችንም ነው። በእኔ ስም ግን መልሳ $400 ቀረችን። በቃ እሷ 100 ከጨመረች እኔማ follow አረግሻለሁ እናቴ አክባሪ።
ሳሪ በጣም በጣም I think ቆይ መጥቷል መሰለኝ። Check, double check ላድርግ።
ኦ፣
Yeah፣ ልከዋለች ልከዋለች።
እኔማ ወገን አለኝ በእናትህ ዘመድ አለ የሀገር ዘመድ
1500 ማለት ነው። አዎ።
ምንድን ነው? እኔ ብቻ ነኝ እንግዲህ ቸገረ ብዬ ልምጣ እንዴ ከሳምንት በኋላ? ብሩን ያመጣል በኋላ። አሁንም አንፋታውም።
በቃ በቃ የሆነ ሰው አንዴ አዳምጡኝ፣ አንዴ አዳምጡኝ።
ነገ ምናምን የለም። ከ2 ሰዓት በኋላ መልሰን እንገባል። ብሩን
አሪፍ news አለኝ። የሆነ ሰው በቃ ስሜን አትጥራ ፈጠፍጧለሁ እያለ ነው። ይላከውና arrive አደርግላችኋለሁ።
ስሜን እንዳጠራ ፈጠፍጠዋለሁ አለ።
አዎ፣ የቀረውን ይሞላዋል።
ፈጣሪ ዛሬ ደግሞ እሱ ላይ የደግነት መዓት ይፈጥፍጥበት።
I swear.
ምርቃትም እኮ እችላለሁ። Guys አዳምጡኝ። እያት እስኪ ደስታዋን አንድ ጊዜ ፊቷን እንደው በፈጠራችሁ አምላክ እ? እስኪ ፈገግ በይ ወደዚህ። አንተ ፊቷ ራሱ ደንቦሽ ቦሽ ያለ ብር።
ምንድን ነበረ?
ታችን ደስ ይላል። በቃ ስቀሽ ስናይሽ በጣም እግዚአብሔር ደግሞ አለ። አይዞሽ፣ አይዞሽ።
በቃ ሞልቷል።
ብዙ ነገር የምታይበት አመት ይሆናል።
3000 ሞላ።
Yes sir። አዎ።
በይ mute ሽን አንቺና ቁመሽ ቁመሽ አመስግኛቸው። ችግር ይሄ ይሄ ነበር እዚህ ለዚህ ላበቃኝ ህዝብ ነገ ደግሞ
በ Cash App አንዴ አንዴ ጆከርዬ፣ አንዴ እኔ ላውራ። አንዴ እሷ ከማውራቷ በፊት አንዴ እኔ ላውራ። የእኔ አባት አንዴ ፍቀዱልኝና እኔ ገባ አይደለ?
እሺ።
እኔም ደግሞ አይ ኧረ ተረሳለህ ብላችሁ ቼፕ እንዳታስብልኝ። Hold on, hold on, let me turn this off first, okay። አጠቃላይ ሰው የተሰበሰበው እኔ እንትን ሆዴ ውስጥ የገባው $3000 ነው። በቃ ይህንን ብቻ።
እሺ፣ 3000 ብር ባላዘር በደግነት መተን ሌባውንም ይዘን ሌባውም 350 ይመልሳል።
ጆከር በእናትህ ተው አትበል። በቃ ወደ move አድርግ የእኔ አባት ወደፊት።
እሺ አልዬ thank you። አሁን ቁሚና አመስግኛቸው። በቃ ሌባውን በቤታችን እንቀጠቅጣለን። እኛ የቲክቶክ ፖሊስ ነን የምንለው ይኸውላችሁ ዝም ብለን በተግባር ነው ይዘን እሱም በቤታችን ነው። ቀጥይሽ አመስግኝ የእኔ እናት።
ምር በጣም ነው የማመሰግን ማለት
አንቺ ደግሞ ሲከፋሽም ተንፎቃፍቀሽ ስትሰጭም ተንፎቃፍቀሽ ምንድን ነው ተሰራልሽ? በቃ ቪዛው ምንድን ነው የምንፈልገው? ደስታው ነው የሚያስለቅስሽ።
የምር በጣም ነው የማመሰግናችሁ።
Emotion.
አቦ ተይ አታስለቅሽና ሲከፋሽም ማልቀስ
ኧረ ቤቢ አረጋጊው በእናትሽ እናትዬ። ኧረ በቃ በቃ።
የማማዬ ተይ እንጂ አይዞሽ።
ሰው ሁሉም ሰው እንደዚህ አይችልም። Emotion ላይ ስለሆነች ያለፈችበት ህይወት
በቃ ያላሰበችውን ደስታ ነው ዛሬ ያገኘችው።
አንድ ነገር የምነግርሽ
ያልጠበቀችው ሀሳብ ውስጥ ስለነበረ ይኸውላችሁ አሁን የዚችን ስሜት እንደው የት ያደርሳል?
ሳራ አንድ ነገር ልንገርሽ፣
እርዝቅህን ይዝጋው ላውጋው እንደው ኑሮ ይምጣ
ተው ኧረ ተው ጆከር በእናትህ በምትወጣ
እንዴ ልራገምበት ተው በሱ ምክንያት እኮ።
ጆከር
4 ወር የተሰቃየሽበት እንዲህ አሁን ያሰብሽበት የተከሽበት
በእናትሽ
ተው በእናትህ አላዘር እኔ
ጆከር ቤት እንደፈለግክ አድርገው በእናትህ
አንድ ጊዜ ቆይ፣ አንድ ጊዜ ሳራ፣ ማልቀስ ምንም ችግር የለውም። Emotion ነው፣ አልቅሽ፣ ምንም ችግር የለውም። ግን ይሄ አመት ህይወትሽ የሚቀየርበት ነው። እግዚአብሔር አይተሻል። ይሄ በጣም ቀላል የሆነ ነገር ነው፣ ተራ የሆነ ነገር ነው። እሺ ይከብዳል። አንዳንድ ሰዎች ነገሮችን handle የሚያደርጉበት ነገር የተለያየ ነው። አንዱ እኔ የምችለውን አንቺ አትችይም፣ አንቺ የምችለው እኔ አልችለውም። ገባሻል? ግን እግዚአብሔርን ማመስገን ብቻ ነው እና big deal, okay። ህይወትሽ ከዛሬ ጀምሮ የሚቀየርበት time ነው። Anything በትግል በማልቀስ እግዚአብሔርን በማማረር አይሆንም። ያላሰብሽው ነገር ሆኗል። ጆከርን thank you በይው። ያላሰበውን ነገር አንስቷል። ሁላችሁ በቃ እዚህ ውስጥ ያለው ሁሉ ሰው የሰጠው እዚህ ውስጥ የሰጣችሁ ሰዎች
አንድ እህታችን አልዬ፣ አንድ እህታችን Zelle Cash App እያለች ነው። ቆይ ዳዊት፣ $100 ላስገባላት እያለ እስኪ ለጥፈው ማመልሰ የሆነ ጽሁፍ አስገብቻለሁ ነው። እስኪ ጻፊ ሊመልሰሽ $100 ሲል Zelle Cash App ስትል ያዩ መሰለኝ text ኡ ከላይ ግን እዚህ ላይ ገብቼ ማንበብ እችላለሁ በዚህኛው account።
ኧረ ችግር የለውም።
አንድ እህት ያለችን ነው።
በቃ ሌላ comment ልጨርስላችሁ እኔ ሀሳቤ።
እና ጨርስሽ።
በማንኛው gift የሰጣችሁ በ gift ም ሆነ በሀሳብ comment ገንዘባችሁን 10 ብርም 5 ብርም ይሁን 500 ያደረጋችሁ ሁሉ እግዚአብሔር በቤተሰባችሁ ሁላችሁም በረከት ይሁንላችሁ። ይሄን ዓመት ሁላችሁ በልጆቻችሁ፣ በ family ዎቻችሁ፣ በህይወታችሁ፣ በስራችሁ ይባረክላችሁ።
እኔ ደግሞ የምናገረው እናቱ አረጋጊዋ።
Okay አልዬ፣ አልዬ እስኪ ግባ አሌ።
እሺ።
Zelle Cash App ስም ሳጠራ እስኪ መልሰህ check አድርገው። አሁን ስም እንዳጠራ ግን
ምንም አልመጣም። ጆከር Cash App ኡ the same ነው still Zelle ላይ ከመጣ እነግርሃለሁ። የእኔ አባትሽ hold up።
Zelle ላይ።
እስካሁን አልመጣም። ከመጣ እነግርሃለሁ የእኔ አባትሽ። Anyways ከመጣ እነግርሃለሁ። ለአንተ ችግር የለብኝም።
ገብቷል ገብቷል እያሉ ነው። Okay፣ ያለፈ በቃ የተሟላው ነው ማለት ነው።
ላጋውን አስገቡት። Okay.
Okay አጋር
ቆይ እኛ ሀሳባችንን እንጨርስ እናመስግን።
እረፍ።
Thank you.
ምንድን ነው ይሄ ነገር ግን በእናትህ አንዳንዴ ስልክ
ምንድን ነው አላስገባልም።
ቀጥል እሺ ዳዊቲ።
ኧረ
አላዛር በዚህ ላይ አሁን በጭራሽ በ gift በእንደዚህ አይነት ነገር ላይ ብሎ ሲምል ያየሁት ልጅ ነው። መጨረሻ ላይ እኔ ራሴ ልለምነው ነበር እንዲያደርግ እዛው ስለነበር በጣም thank you አሌ። እሺ feel ያደረከው ነገር እንዳለ አውቄያለሁ። ልጅቷ ላይ እህታችን ላይ ያየው ነገር ስላለ ነው። ጆከር በጣም መልእክተኛ ነው። በቃ እግዚአብሔርን ነው የምልህ በእውነት ለእሷ ተልከህላታል።
መጥቷል።
At least
ጆከርዬ መጥቷል። የእኔ አባት።
Thank you, thank you የኔ እናት።
ማርያም
3100 ደርሶልሻል። በቃ
ሰላሟ እንዲመለስ አድርጋቸው።
ዳዊትዬ በጣም እናመሰግናል። በአንተ መንገድ ነው
ላጋውን አስገቡት በእናታችሁ አንዴ። እኔ እምቢ አለኝ ስልኬ። ጆከር አንዴ ሳብልኝ በሚካኤል ይዣለሁ። አንዴ
እሺ እስባለሁ እስባለሁ አንድ ጊዜ።
ጎትተው ችግር የለም ይግባ። Just አውጣ አስገብተው።
ቆይ ልጨርስ፣ ሀሳቤ ልጨርስ። እዚህ ጋር ገብቶ ሌላ ውዝግብ እንዳይፈጠር ሀሳቤ ልጨርስ አንድ ጊዜ እና ልሳብልህ።
አለኝ እኮ ስልኬ በእናትህ።
የት አለ ላውጋው? የት አለሽ?
ነው አንድ ቁጥር በእናትህ አስገባው። ስሞትል አንድ አስገቡት። Moderator
የት አለ? የለም እኮ ወንድሜ፣ ላውጋው እኮ ሌላ ብዙ fake account አለ brother።
ኦ ለዛ ነው። እሺ፣ ቀጥል በቃ እሺ። እኔ መውጫ ይደርሳል።
ይኸውላችሁ የሰው ሀቅ የሰው ነው። እች ልጅ በትላንት ከፍቷት አልቅሳ ዛሬ ደግሞ ይበልጠው ነው። ይኸውላችሁ ሞላልሽ ልታገኝ ነው ስትባል ምን ያክል ገንዘቡ ተሰባሰበልሽ በቃ ስትባል እያያችሁ ነው ምን ያክል እንዳለቀሰች። ስለዚህ ለዚህ ነገር ያበረከታችሁ ወንድም እህቶቻችን በጣም እናመሰግናል። በሀሳብም በ comment ም አይዞሽ ያላችኋት ሁሉ በጣም እናመሰግናችኋል። መረዳዳትን የሚያክል ነገር የለም። Thank you። በተለይ ገንዘባችሁን አውጥታችሁ የሰጣችሁ
ሁላችሁ ሁላችሁ።
አንቺ ደግሞ ሲከፋሽም አልቅሰሽ ስትደሰችም አልቅሰሽ እስኪ
በእናትሽ እናትሽ። ኧረ አንቺ እንዳልነቅለሽ እናት ጌታን አልከውም። በቃ እንደዚህ እያለቀሽማ
አይ እንጂ።
የምር በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
ታስቃት። አይ አልከውም ካለቀሽ ጌታን አልከውም። ስቅስቅ
አልክም እያለች ነው። ካለቀሽ አልክም እያለች ነው።
በእናትሽ እኔ የሚያለቅሱ ይኸውልሽ እናቴ ምን አለ መሰለሽ እዚህ ምድር ላይ እኔ ልንገራችሁ፣ እዚህ ምድር ላይ እንኳን አንቺ እዛ ሆነሽ አይደለም እኔ እናቴን ነው የምነግርሽ፣ በግልጽ ነው የምነግርሽ።
ተይ
እኔም ራሴ እኔ በችግር ሳይሆን በጥፋት
ታርዬ እንዴት ነው ፏፏ ልትይ ነው? ባል አያስፈልግም?
ኧረ ተው። Oh my God። በቃ ለእኔማ አንድ አንበሳ እስቲ ልቀቁብኛ ዛሬ ለዚህ service አንድ አንበሳ።
ዛሬ ይኸውልሽ ሀይ ማይልሽ ወንድ የለም። እችን ብር ፍለጋ አንሰጥም እኛ ብሪቱን ለመሲ ብርጅስቶን ልከን ነው። መሲ ብርጅስቶን ታስጨርስልሻል።
ታዲያ አንድ አንበሳ የሚሰጥ የለም? አንድ አንበሳ በዚሁ እኔም በነካ ሌላ ቀን አላገኘሁም።
እንዴ ዛሬማ ባለ ዶላር ናት። እየገፋ ስታልፋት የነበረ ሁሉ ስታልፊያት ህጋዊ ሆነች። አለቀ፣ ተጠናቋል። እ? ትተፊባታለሽ። የተፋሽባት የለመንሻቸው ሁሉ ፊት ያየሽውን ሁሉ አሁን 1000 ምናምን ይኸው ቆይ
የሚያናደኝ እኮ ዴቮ ታውቃለህ። እኔም የትርፕ
አዳምጥ። 3000 1350 ብር ትርፋለሽ። 1450 ብር ትርፋለሽ። 1450 ትርፉ ለእጅሽ የሚሆንሽ ነው።
እሺ ሊሊ ሾዬ ላስገባሽ።
ቆይ እያስረዷል። ለእጅሽ ለማንም ሰው እንዳያጋብሽ።
300 ጀምረው ነው።
እችን ስራ እስከምታገኝ ልብስሽን ትገዣለሽ፣ human hair ሽን ትገዣለሽ። ቀይ ፓንት፣ ነጭ ፓንት የለም ፏድምቅ ብለሽ ጫማ ይሄ ሴቶች የሚለብሱት ከታች አለ አይደል?
What happened?